ወደዚህ ወደ እውነተኛው እውነት ወደ እውነተኛው ኦርቶዶክስ ስመጣ ለአንድ ዓላማ ነው የመጣሁት። ሃይማኖት ልቀይር አልመጣሁም።
እንዴ!
እግዚአብሔር በሌላ በወንድሞቼ
ኧረ ቆይ።
ስትል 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 ብቻ ነው የምትሉት።
ድገመው ድገመው፣ እናትህ።
እሺ።
ድገመው።
ከስር የምትጽፉት ስትል ብላችሁ ብቻ ነው።
እንዴ! እና ደሜ ታዲያ በጴንጤነት ነው የገባ ማለት ነው።
አይ፣ እንደ ሁኔታው እዛ ከዘነበ እዛ ይታል።
ረጅም ጊዜ ክትትል ሲያደርግ ቆይቶ የቤተክርስቲያኒቱን ስርዓት ስለወደዳት፣ ስላወቃት፣ ስለተረዳት ጣዕሟን ከፓስተርነት ወደ ሀብተ ወልድነት እንደገና በቄደር ዛሬ ተጠምቆ በቄደር ጥምቀት ተመልሷል። ክብርና ምስጋና ለአምላካችን ይሁን።
አራት ነጥብ። አምኖ የተጠመቀ በመጀመሪያ ማመን ከዛ በኋላ መጠመቅ። ይሄ ካደረገ የጌታን ቃል ፈጽሟል። ሳያምን የተጠመቀ የጌታን ቃል አቃሏል። ፍርዱ የባሰ ነው ማለት ነው። አዎ፣ ፍርዱ የባሰ ነው። ማን አንተ የጌታን ቃል፣ ጌታ ያመነ የተጠመቀ ይድናል ነው ያለው። እናንተ ግን የተጠመቀ ያመነ ይድናል፣ ያመነ የተጠመቀ ይድናል አለ። እነሱ ግን የተጠመቀ ቆይቶ ያመነ ይድናል ይላል። አለቀ። በዜሮ አባዛልሃለሁ ማለት ነው። አንድ ሰው guest እንኳን መላክ እስከማትችሉ ድረስ ማለት ነው። እንደዚህ ቁልጭ ቁልጭ እያልክ እዚሁ ይፈራርስብሃል። አቅም አለኝ፣ ማውራት እችላለሁ፣ ከኢየሱስ ክርስቶስ ጀምሬ በነቢያቱ በሐዋርያቱ ትምህርት ላይ ቆሜ ብሎ የሚል ሰው ካለ welcome። ካልሆነስ ጥሩ የመቃጠልና የመናደድ የመበሳጨት ቀን ይሁንልህ። ተበሳጭተህ ተበሳጭተህ አንድ ቀን እግዚአብሔር አምላክ ከእንቅልፍ እንደሚነቃ ሰው ሲያነቃ ያኔ ወደ ልቦና ስትመለስ እውነት እኮ ነው ጌታችን ያመነ የተጠመቀ ነው። ጌታችን ያለው ያመነ የተጠመቀ ነው ያለው። በእነንቶኔስ መንደር የተጠመቀ ቆይቶ ያመነ። ማርቆስ 16:16። ይሄኛውስ የባልቴት ወሬ ምንጭ ማለት ነው። ይሄ ምንጭ ያመነ የተጠመቀ ይድናል። ምንጭ ቅዱስ ማርቆስ 16:16 ላይ የተጠመቀ ቆይቶ ያመነ ይድናል። ምንጭ የባልቴት ወሬ። አሁን የባልቴት ወሬ አይደለም፣ ሐዋርያቱ ብለዋል፣ ኢየሱስ ክርስቶስ ብለዋል ብሎ የሚል ሰው ገብቶ ያሳየን። ግልጽ እኮ ነው አይደል? ዳግዬ መቀጠል ትችላለህ። ጸጥታ ሆነ ዝምታ ይላል ወገኔ ሲዘምር፣ ጸጥታ ሆነ ዝምታ አካባቢው ላይ ምን መጣ? ዝም ጭጭ ርጭ። ጴንጤም ሁን ካቶሊክም ሁን ኦርቶዶክስም ሁን ናና ንገረን። ቆይቶ ማለት ቅድሚያ የተጠመቀ ከዛ ቆይቶ ያመነ ብሎ የሚለውን ትምህርት ከየት ነው ያመጣኸው? እሺ ዳግዬ ከየት ነው ያመጣችሁት? ምንጭ እማውቀው ስለሆነ እኔን እንዳታምታታኝ የኦርቶዶክስም ዲያቆን የነበርኩ ነኝ። እዛ
ኤርሚ ላርምክና መጀመሪያ ማርቆስ 16:16 ያልከውን ላርምህ።
mute አድርግ። እታች ውረድ። አንተም ብሎ አራሚ ማን እንደሆነ ስምህ እንኳን ራሱ ሳትተዋወቅ ሰላም ሳትል ኤርሚ ላረምህና ማን አንተ ለማረም ማን? በመጀመሪያ ሰላምታ አይቀድምም። እንዴት ናችሁ? ሰላም ናችሁ ወይ ወገኖች፣ እንዴት ዋላችሁ ይባላል እኮ እ? የእኛ አራሚ ምኑ ነው የምታርመኝ? ማርቆስ 16:16 ያመነ የተጠመቀ ይድናል። ለማመን ስብከተ ወንጌል መስማት አለበት።
ሰላምታ እኮ ይቀድማል። እንደገባህ እንዱ ዝም ብለህ እንደ ውሃ ዋና ዝም ብለህ ገብተህ ታወራለህ እንዴ? የእኛ አራሚ ሰላም በል በመጀመሪያ። እና ምንድነው ያልኩት? ምንጭ ይኸውላችሁ የሰው ሳይጠመቅ ማለት ሳያምን ሳታምኑ የተጠመቃችሁ ወንድሞች እናቶቼ በመጽሐፍ ቅዱስ መሰረት አይደለም የተጠመቃችሁት፣ በባልቴት ወሬ ነው። የባልቴት ወሬ ማለት መረጃ አልቦ ማለት ነው። መረጃ የለውም። አምናችሁ የተጠመቃችሁ እንደኔ መረጃችሁ ዮሐንስ ማርቆስ ወንጌል መጽሐፍ ምዕራፍ 16 ቁጥር 16 ማለት ነው። ግልጽ ነው። አሁን መጋፈጥ ያለብህ ከኢየሱስ ክርስቶስ ትምህርት ጋር ነው። እ? ከጌታችን ከኢየሱስ ክርስቶስ ትምህርት ጋር ነው መጋፈጥ ያለባችሁ ማለት ነው። እሺ ማክልት ማክልት፣
ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
አቤት ሰላም ለእናንተ ይሁን። እና በዚህ አጋጣሚ በጣም ነው ደስ ያለ።
እግዚአብሔር ይመስገን።
ሁሌ ነው
ከየት ቤተ እምነት ነው እህታችን?
ወንጌል የሚከታተለው። በጣም ደስ ብሎኛል።
ከየት ቤተ እምነት ነው እህታችን?
እኔ ከዚሁ ቤትም ነው በጣም ነው እኔ ከዚሁ ከእናንተ ጋርም ነው። በጣም ደስ ብሎኛል ስላገኘ እግዚአብሔር ጸጋ ያብዛልክ እና በጣም ነው ከታች ሆኜ ሁሌ የሚማረው ማለት ነው።
እሺ ተባረኪ እህቴ።
በጣም ነው ደስ አለኝ።
Thank you እህቴ፣ ተባረኪ። ጸጋ ይብዛልሽ።
እድለኛ ነኝ ደግሞ ከእናንተ ጋር መሆኑ ዛሬ።
እንወድሻለን፣ እንወድሻለን። ተባረኪ የኔ ቅን እህት። ንግግርሽ የልብሽን ቅንነት ይገልጣል። ተባረኪ። እንወድሻለን። ጸጋ ይብዛልሽ። እንግዶች እንዲገቡ ታች ሆነሽ ስሚ። ተባረኪልን። እሺ።
ማቴዎስ 28 ነገር እኮ ያው እንግዲህ አዳዲስ ሰዎች ስለሚመጡ ነው እንጂ እኮ የተዘጋ ጉዳይ ነው። እስኪ ሞክሩት። እነሱ አጥምቀው ለምን አያሳዩንም? አጥምቀው ያስተምሩና ያሳዩን። የጌታ ትእዛዝ እንደዛ ከሆነ ለምን አርገው ወይም አንድ ቪዲዮ አያሳዩንም? እስኪ እንደሱ ያደረጉበት አንድ ታሪክ ያሳዩን እስኪ።
እኮ እኔ እየጠበቅን ያለ ነው።
እስኪ እንግዲህ አንድ ሰው ካለ፣ ካህን ምናምን ካለ እችን ብቻ አሳይታችሁን እንደው ብትወጡም ደስ ይለናል። እንደው እከሌን ስናጠምቀው እንደዚህ ነው አጥምቀን አስተማር ነው የምትሉት እስኪ አንድ ሰው ካለ ንገሩን። የማታረጉትን ነገር የጌታ ትእዛዝ የጌታ ትእዛዝ ስትሉ ልክ የጌታን ትእዛዝ የምትፈጽሙ ነው የምትመስሉት። እስኪ የኦርቶዶክስ ቤተክርስቲያን ማቴዎስ 28 በሚያዘው መሰረት አጥምቃ ያስተማረችበትን የአንድ ሰው ታሪክ ነው የምንፈልገው። መቼም የሁሉ ሺህ ምዕመን እያላችሁ የአንድ ሰው ታሪክ አታጡም አይደል? በሉ እንግዲህ ቃሉ እንደዛ ከሆነ የሚለውና እናንተም እንደዛ ከሆነ የምታደርጉት እንየው እስኪ አሳዩን። ታሪኩ እከሌ የሚባለው ሰውዬን አጥምቀን አስተማር ነው ብለን ንገሩን እስኪ። እሺ anyways ቀጥል ኤርሚ። ሰሌ እንኳን ደህና መጣ። ሰሌ ሀሴትዬ እንኳን ደህና መጣሽ። ሰላምዬ እንኳን ደህና መጣሽ።
ሰላም ዳጊ፣ እንዴት ነህ? ኤርሚ ሰላም፣ ሀሴት፣ ሁላችሁ ታች ያላችሁ ቅዱሳን ሰላም ብያለሁ። እንዴት ናችሁ?
ጌታ ይመስገን ተደላጣልን። ሰላም ሀሴት።
ትናንትና እኮ ዳጊ አንድ ወዳጄ ጋር እያወራን ማቴዎስ 28 ላይ አለኝ፣ መጀመሪያ አጥምቁ ነው የተባለው አለኝ። በጣም ለ2 ሰዓት ለ3 ሰዓት ቁጭ ብዬ ጥናቴን ትቼ አንድ ማውቀው ሰው እንደዚህ በወንጌል አግኝቼ እያወራሁት ኦርቶዶክሳዊ ነው እና በቃ ምን አለ፣ መጀመሪያ አጥምቆ ነው ያለው ጌታ ራሱ። ከዛ እያስተማራችሁ ነው ደቀ መዛሙርት አድርጉ ያለው ማቴዎስ 28 ጠቀሰልን። ኧረ ተው አንድምታችሁ ግን እንደዛ አይልም፣ ቤተክርስቲያን ግን እንደዛ አትልም ምናምን ብዬ አሳየሁት ማለት ነው። አላምንም አለ። ከዛ ራሷ ምን አለ፣ ሁሩ ወመሃሩ ሂዱና አስተምሩ ከዛ አጥምቁ ነው ብሎ የተረጎሙት እና በራሳቸው መጽሐፍ ነው። ይሄ ጅራፍ አንዳንድ ጊዜ ኤርሚ ነው እቺ ነገር በደንብ የሚያውቃት። ስታስጮኸው አንዳንዴ ከተሳሳትክ በራስህ ጅራፍ ራስህ ልትገርፍ ትችላለህ፣ technically ካላወቅክ ማለት ነው። እና እነሱ አሁን እንደዛ ነው እየሆኑ ያሉት። ስለዚህ ማቴዎስ 28 ራሱ clearly ራሳቸው በጣም
ሰልዬ ኔትወርክ ጥሩ አይደለም።
Yeah፣ ይቆራረጣል። ሰላማችሁ ይብዛ። ሰልዬ፣ ዳግዬ፣ እርምዬ፣ ሀሴትዬ፣ ላይም ያላችሁ ታችም ያላችሁ ጌታ ሰላምና ጸጋ ይብዛላችሁ። ቅዱሳን tap ና share እያረጋችሁ አትርሱ። ያው እኛ ቤት እንግዲህ ሪፖርት ስለሚበዛ ቤታችን እንዳይዘጋ ተባረኩልኝ። እርሜ እሺ። ኤርሜ ይሰማል? ከኔ ነው።
ሰላምዬ አንቺ ትሰሚያለሽ? I think ዳጊ ጋርም ቀይ በርቷል።
እሺ፣ ሰላም ነው።
እሰማለሁ እኔ ኤርሚዬ።
አውጥቶታል። ይሰማል።
የአንተ ኔትወርክ አለ ሶል ከየትየው ሰላም። እሺ okay፣ ሊያወራ የሚችል ሰው ካለ ይምጣ። የተጠመኩት ጥምቀቴ መጽሐፍ ቅዱሳዊ ነው፣ የተጠመኩት በዚህ ጊዜ ነው ብሎ አቤት ዳጊ ቀጥል።
እንትና የሀብተ ወልድ ሲጠመቅ መድረክ ላይ ትዝ ይላል አይደል? የ20 ዓመቱ ፓስተር ማለት ነው ሲጠመቅ ምን አሉ መሰል እዛ ላይ ለረጅም ጊዜ አባ እንትና የንስሐ አባቱ ሆነው ሲያስተምሩት ከቆዩ በኋላ ዛሬ ጥምቀቱን አድርጎ እንትን ብለዋል አይደል እንዲህ ያሉት ነው ወይስ ከተጠመቀ በኋላ አስተምረውታል ነው ያሉት? እንዴ ምን ነው ለምን ይዋሻል? ማቴዎስ 28ን እናንተ አጥምቃችሁ ነው የምታስተምሩት ወይስ አስተምራችሁ ነው ያጠመቃችሁት? እስቲ ስለ 20 ዓመቱ ፓስተር ንገሩን እስኪ። በቪዲዮ እኮ መረጃ አለ እኮ፣ ይኸው እዛው ቦሌ መድኃኒዓለም መድረክ ላይ ያላችሁትን አውጥተን እናሳያችሁ።
ለጊዜው
ለረጅም ጊዜ ካህኑ ከሌ እንትና የሚባሉ ሲያስተምሩት ቆይተው ዛሬ ተጠመቀ አይደል ያላችሁት? ምን ነው ማቴዎስ 28 ሳይከበር? ኤርሚ ይቀጥሉ። እንደው ፈገግ ላስብላችሁ።
ዳጊ ከሚያይህ ነብር ቢያይህ ይሻላል ወገኔ። አሁን ይህንን እኔ አላስተዋልኩትም። ለካ አስተምረው ነው ያጠመቁት። ለምንድን ነው ሰው የምታስገቡት ግን ወገኖች? ማነው moderator ሰው የሚያስገባ ወገኖች?
አታስገባው። ቅድም እኮ ኤርሚ ያላችሁ ወይ ዳጊ ወይ እሱ ነው የሚያስገባው። እኔ ራሴን ከሆነ አላስገባም። ለምን ገብቶ ለማየት ብዙ አሁን ወንጌላውያን ነው ያላችሁ።
እንዳታዝኑ እንዳታዝኑ።
ለምንድን ነው የምትልኩት?
እንዴ?
እኮ የማይገባኝ ነገር አታስገቡ moderator ኦች።
ለምን የምታስገቡት moderator ኦች? ከዚህ በኋላ ብታረጉ ጌታ ምስክሬ ነው።
አንሳ።
ሁለት ሰው ብቻ ትቼ ሌላቸውን በሙሉ ነው ከ moderator ላይ ማነሳው። ምን በድዬ ነው ምን አጥፍቼ ነው እንዳትሉኝ፣ ማንንም ስለማልሰማ እንዴ የላከን ሰው ሁሉ አታስገቡት እንጂ ኦርቶዶክሳዊ እኮ አይደሉም የሚልኩት። አብዛኞቹ ተሳስተው ነው የሚልኩት። ታክሲ ላይ ሆነው ጫጫታ አለ። በሀሳቡ ላይ ሊያወሩ አይደለም። በሀሳቡ ላይ ሊያወሩ የሚችሉ ሰዎች ታች comment ከጻፉልን ቁጥር ከጻፉልን እናስገባቸዋለን። ወይ ደግሞ ኦርቶዶክሳውያን መሆናቸውን ለይተን አጣርተን እዛው guest ኡ ላይ ካሉ እናስገባለን ማለት ነው። ከዚህ በኋላ ግን እኔ ማንኛችሁ እንደሆናችሁ ስለማላቅ ዳጊዬና አንድ ሰውን ብቻ አስቀርቼ ከ moderator ላይ በሙሉ ነው ጠርጌ ማውጣ። እንዳታዝኑ። መልሼም አልሰጥም ራሱ moderator። Thank you። ምክንያቱም እዚህ ይደክማል እኮ እዚህ ማነህ ከየት ነህ ምናምን ነገር ብሎ ማለት ይደክማል። ወንድሞች እናቶች፣ በሀሳቡ ላይ ሊያወራ የሚችል ሰው ካለ መምጣት ይችላል። እሺ ጆን ከየት ቤተ እምነት ነው? አስገባ ይብላል። እምነት ከየት ነው? ስለዚህ እምነትን ስጽፍ አስገባለሁ። እሺ
ኤርሚ ታች ጻፈ ነው ኦርቶ ነኝ ብሏል።
Okay፣ ጻፈ።
እናስገባው።
እሺ አላየሁትም። Okay እሺ ላክ።
ሰላም እንዴት ናችሁ?
እንዴት ነህ ዮሐንስ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን። ከየት ቤተ እምነት ነው?
ከኦርቶዶክስ እምነት ተከታይ ነኝ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ እናንተም።
እሺ።
ከቆየን የገባሁት እና የእናንተ እምነት ፕሮቴስታንት ናችሁ መሰለኝ I think።
አላወቅም እስካሁን?
ከቆየን የገባሁት እኔ ቅድም እያወራ ነው የደረስኩብህ።
ልክ ነህ። እኛ የወንጌል አማኞች ነን።
ፕሮቴስታንት ማለት ነው።
ካቶሊክ ነች እንደዛ የምትለን፣ እኛ የወንጌል አማኞች ነው።
Okay፣ ካቶሊክ ናችሁ?
Okay፣ ይሰማሃል አይደል? አማርኛ?
አዎ።
የወንጌል አማኞች ነው።
እሺ፣ እና ቅድም ስትል ነበር
አርስቱ ላይ
ከማመን ከመጠመቅ ማመን ይቀድማል ስትል ነበር።
አዎ።
እም?
አዎ።
እና እኔ እንኳን ስለ ካህን አይደለሁም፣ ዲያቆንም አይደለሁም፣ አማኝ ነኝ። እኔ ባለኝ እውቀት ደረጃ ዮሐንስ 3:5ን እስቲ አብራራልኝ።
አይ፣ አላብራራልህም። ልንወያይ ነው የገባው አይደል?
እኮ እሺ፣ እኔ ላንብብልህ ወይ?
አይ፣ እኔ አንባቢ አልፈልግም። ማንበብ እችላለሁ፣ ማብራራት እችላለሁ እና በሀሳቡ ላይ እሱ ላይ እሱ ላይ መወያየት ትችላለህ።
ስለዚህ መናገር የሚችል ካለ፣ መጥቶ መናገር የሚችል ካለ ስትል ነበር። እኔ ደግሞ ላናገር የምችለው ያንን ጥቅስ ይዤ ነው።
እኮ መወያየት ትችላለህ እሱ ላይ። እኮ እሱ ላይ መወያየት ትፈልጋለህ ወይ ነው ያልኩህ።
አዎ።
ዮሐንስ 3:5ን መሰረት አድርገን እንወያይበት።
አዎ።
Okay፣ አንተ ስለመጣህ እንግዲህ አንተ ሆነህ ያ ክፍል ስለምን እንደሚያወራው?
ስለ ማመንና ስለ መጠመቅ።
እ?
ማንም ሰው ከውሃ ካልተወለደ በቀር ይላል።
ያ ክፍል ስለምን እንደሚያወራው ነው
ከውሃና ከምን እኮ አብራራልኝ አንተ።
እኔ አልጠየቅኩም። ያ ክፍል ራስን ያመጣው 3:5ን መተህ አብራራልኝ አትበለኝ። እኔ ተራዬን አብራራለሁ እዛ ክፍል ላይ ቆሜ። ያ ክፍል ስለምንድን ነው የሚያወራው? ዮሐንስ 3:5።
ዮሐንስ 3:5።
አዎ፣ ስለምንድን ነው የሚያወራው?
ስለ ወደ ኢየሱስ ክርስቶስ መመለስ፣ መምጣት፣ ማመን።
ስለምንድን ነው የሚያወራው?
ማንም ሰው ወደ እኔ ወደምትፈልገው መንገድ አትምራኝ። ወደ ከውሃ ካልተወለደ ማለት ምን ማለት ነው?
እኔ ከበትም ይወለድ ከምንም ይወለድ የጠየቅኩ ዮሐንስ 3:5 ከምን
አይ፣ አነጋገር መጽሐፍ ቅዱሳዊ ይሁንበት ምናምን።
በቃ በቃ go ahead, go ahead። ከእናንተ ጋር ስለፋለፋለሁ። ዮሐንስ 3:5 ስለምን ያወራል አለ? ስለ እምነት፣ ስለ ጥምቀት ያወራል ያልኩት። ስለ ጥምቀት ያወራሉ አይመልሱም። ስለ ጥምቀት ምን አጨቃጨቀኝ? ስለ ጥምቀት ያወራል ያ ክፍል። ስለ ማመን ካወራ okay፣ ስለ ጥምቀት ያወራል። አዎ ካልከኝ ስለ ጥምቀት እናደርጋና ከዛ ታብራራዋለህ፣ እኔ ደግሞ አብራራለሁ ማለት ነው። እናንተን አንድ ጥያቄ አራት እና አምስት መጠየቅ አለብኝ እንዴ? በፍጹም። እ? ከውሃ ካልተወለደ ከበትም ተወለድ brother፣ እኔ እሱን አይደለም ያልኩህ። ክፍሉ ስለ ጥምቀት ያወራል ወይ ነው። ስለ ጥምቀት ያወራል። ጥምቀት okay፣ እሱ ላይ ነው። አዎ። ዮሐንስ 3:5፣ ማቴዎስ 28 19 ብላችሁ ምትሉ ምንም አንድ ቦታ ላይ ማምለጫ መፈናፈኛ የለም። ስትጠየቁ እንኳን አትመልሱም። ዮሐንስ 3:5 ስለ እምነት ያወራል። ስለ ምንድን ነው የሚያወራው? ስለ ማመን አለኝ። ስለ ጥምቀት ያወራል። እንትን ብሎ በዚህ ጋር ወጥቶ በዚህ ጋር ወጥቶ ስለ ጥምቀት ያወራል። እባክህ እምልህ እናንተ እኮ እንትን ብለህ ስለ ጥምቀት ያወራሉ ያ ክፍል? አዎ ያወራል ወይ ደግሞ አያወራም። አዎ ብለህ ካልክም ምክንያቱም በኋላ ትናገራለህ። አይደለም ብለህ ካልክም ምክንያትን ታወራለህ ማለት ነው። ስለ ውሃ መወለድ ምን እኔ ከበትም ከምንም ተወለድ brother። እኔ ጠየቅኩ ሰው ከምን ይወለዳል አይደለም። ክፍሉ ስለ ጥምቀት ያወራሉ አያወራም ነው። አለቀ።
እንኳን ልትወያዩ አይደለም ለተጠየቃችሁ ጥያቄ ላነሳችሁት ክፍል እንኳን ራሱ ስለምንድን ነው የሚያወራው መግቢያ ሀሳብ እንኳን ተናገር ተብለህ ስትባል አትናገሩ። መግቢያውን ሀሳብ ተናገሩ። ስለምንድን ነው የሚያወራው? የኔ አርዕስቴ ስለምንድን ነው? አለቀ። እንዴት አይነት ትውልድ እንደሆነ ወንድሞች እናቶች፣ ጥቅስ ጠቅሳላችሁ ስትጠየቁ ጉዳዩ ላይ አታወሩም። በተነሳበት ሀሳብ ላይ ዮሐንስ 3:5 ላይ አዎ፣ በቃ ከውሃ የተወለደ ትውልድ እግዚአብሔር አልወለደህም ማለት ነው። እግዚአብሔር ከውሃ ወልዳችኋለሁ አላለም። እግዚአብሔር በእውነት ቃል አስቦ ወለደ ነው ብሎ የሚለው በልጁ በክርስቶስ ኢየሱስ ስታምን ዳግም ትወለዳለህ። Period። በቃ አለቀ። መወለድ በእምነት እንጂ በጥምቀት አይደለም። የእግዚአብሔር ልጅነትን ስልጣን መወለድ የእግዚአብሔር ልጅነትን ስልጣን በጌታ በኢየሱስ ክርስቶስ በማመን እንጂ በውሃ አታገኘው። ማን ይህንን ያለው? ዮሐንስ። የእርሱ ወደ ሆነው ወደ ገዛ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከውሃ ተወለዱ እንጂ አይልም። ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አልተወለዱም። ከውሃ ተወለዱ ብሎ የሚል እነሱ ከእግዚአብሔር ተወለዱ እንጂ ከውሃ ተወልጄ ውሃ እንትን ብዬ በውሃ በኩል መወለድን ውሃ brother ከእግዚአብሔር ነው የምትወለደው። በእውነት ቃል አስቦ ወለደን ይላል። ዳግመኛ ልደት በምንድን ነው? ኢየሱስን በመቀበል ነው። ጌታን በመቀበል እና በስሙ በማመን። ጌታን ተቀበሉ ተብሎ ሲባል ጭር እያልክ እየተሳደብክ በስሙ እመን ተብለህ ስትባል እየተራገምክ ከውሃ ተወልጃለሁ ብለህ ትለኛለህ አይልም። ዮሐንስ ይሄ ብቻ መሰለህ እንዴ የተናገረው? ደግሞ ሌላውን ቆይ፣ ዮሐንስማ በጣም ብዙ ነገር እኮ ነው። በጣም ብዙ ነገር ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። What what ውሃ ውሃ በላት ማለት ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ከውሃ ተወልዷል አይልም፣ ከእግዚአብሔር ተወልዷል። ከማን ተወልዷል? ከእግዚአብሔር ተወልዷል። ምን ብለህ ስታምን ነው ከእግዚአብሔር የምትወለደው? ክርስቶስ ነው ብለህ በኢየሱስ ስታምን ነው። አለቀ። ጥሩ የመቃጠል ቀን ይሁንልህ ማለት ነው። ለምዳችኋል። በጣም ብዙ ዘመን በመራገም፣ በጣም ብዙ ነገር በመሳደብ፣ ያልተጠየቃችሁትን በመመለስ፣ መጽሐፍ ቅዱስ አታነቡ፣ አንድ ጥቅስ የለህ፣ አንድ ጥቅስ የለሽ፣ ምላስሽ በጣም ረጅም ነው ለመሳደብ ለመራገም፣ እጃችሁ ለመጻፍ ያልሆነ የሆነ ነገር ማለት ነው። እዛ ይልቅ ገብታችሁ መልእክታትን ብታነቡ፣ ወንጌላቱን ብታነቡ፣ የአዲስ ኪዳን መጽሐፍትን ብታነቡ፣ 27ቱን ቅዱሳት መጽሐፍት ሰው የሚወለደው ከምንድን ነው ብሎ የሚለውን የእግዚአብሔር ቃል ሐዋርያቱ የተናገሩትን ትነግረን ነበር ማለት ነው። ትመጣና ከውሃ ነው የተወለድኩት ትላለህ አይደል? የውሃ ልጅ ሁሉ። እኔ የውሃ ልጅ አይደለሁም። እኔ አባቴ እግዚአብሔር አብ ነው የወለደኝ በልጁ በክርስቶስ ኢየሱስ በመስቀል ላይ ሞት በሞቱና በትንሣኤው ሳምን ጌታን ስቀበለው የእግዚአብሔር ልጅ የመሆኑን ስልጣን ሰጠኝ ማለት ነው። አለቀ።
በቃ ተንጨርጨር አልኩ። የደብተራ ልጅ ሁሉ ጫጫት ያንፍጠር። አሁን comment ላይ የለኝ። አሁን እንግዲህ የእግዚአብሔር ቃል እውነት፣ የእግዚአብሔር ቃል እውነት ይኸው ለዘመናት ስትሳደቡ ጴንጤን በመሳደብ ጴንጤን በመራገም የዘመናችሁን ቁጥር እንዳሹቅ በልታችሁ ጨረሳችሁ። ፀጉርሽ ከጠቁርነት ወደ ነጭነት ተቀይሮ ቀለም ቀብተሽ አሁንም ጴንጤን ትሳደቢያለሽ። ቀለም ቀብተሽ የዘመንሽ ቁጥር አለቀብሽ። እርጅና ተጫጫንሽ። ያን ፀጉርሽን ቀለም ቀብተሽ አሁንም ትሳደቢያለሽ። መጽሐፍ ቅዱስ አታነቡ። ገና እድሜሽ ወደ 55 ወደ 65 አካባቢ ተጠግቷል። ቀለም ቀብተሽ መተሽ አይ ሰው የሚወለደው በእግዚአብሔር ልጅ በኢየሱስ ክርስቶስ ሲያምን ነው፣ ጌታን ሲቀበል ነው። ጌታን የሚቀበሉ በልባቸው ያመኑ ከእግዚአብሔር ይወለዳሉ። ዮሐንስ በወንጌሉ ላይ፣ ዮሐንስ በመልእክቱ ላይ እንዲህ ብሎ ጽፏል ተብሎ ይድፋህ የአባቴ አምላክ በለሽ ቀለም ቀብተሽ መተሽ ትሳደቢያለሽ። እ? አዎ እርጅናሽ እንዳይታወቅብሽ ማለት ነው። ውስጥሽም አርጅቷል፣ የእግዚአብሔርን ቃል አያውቅም። ስጋሽም አርጅቷል። ስድብ ያው ሲያረጅ ሰው ሲያረጅ ያነጫንጨዋል እንደሚባለው አይነት ነገር ማለት ነው። ኢየሱስን ተቀበል ብሎ ስትል ይድፋ የአባቴ አምላክ የአንተ ኢየሱስን ቀቅለህ ብላው ብለው እኮ ነው የሚሉት። ቀቅለህ ትበላው ይላሉ ወንድሞች እናቶች። እኛ ሰው ቀቅሎ የመብላት እኮ አባዜ የለንም ወንድምዬ። ኢየሱስ ጌታ ነው እኮ ነው የተባልከው። ምን ማለት ነው ኢየሱስ ጌታ ነው ማለት? ኢየሱስ አምላክ ነው ነው። ኢየሱስ ሰማያትና ምድርን የፈጠረ ጌታ ነው እኮ ነው። ይህንን ዕለት ዕለት የትኛውም ቦታ የሚያውጀው ማን ነው? ኦርቶዶክስ ወይስ ጴንጤው? ጴንጤው ነው። ጴንጤው ነው። እስቲ ኦርቶዶክሳውያን ኢየሱስ ጌታ ነው ይበሉ። ጴንጤው ተጣድፎ አሜን ብሎ ለማለት አሜን ጌታዬ ነው፣ ልክ ነህ፣ አሜን ክብር ለኢየሱስ ይሁን ነው የሚሉት ጴንጤው። ኦርቶዶክስ ጋር ሄድና ኢየሱስ ጌታ ነው ብለህ ምን ይድፋህ ይልሃል። አንደኛው ሲያስጠላ ቀፋፊ ይሉሃል። ይሄ ተረታም ትውልድ ሁሉ ማለት ነው። እንዴት ኢየሱስ ጌታ ነው ብሎ ሲል አንተ ትራገማለህ? አንተ እኮ ክርስቲያን ነኝ ብለህ የምትለው ሰውዬ ማለት ነው። ኢየሱስ ጌታ ነው እኮ ብሎ ሲል አምላክነቱን እኮ ነው ጴንጤው እያወጃለው። ኢየሱስ ጌታ ነው ይላል።
ለስንት ጊዜ? ቆይ ድገመው።
ሆነው ረጅም ጊዜ ክትትል ሲያደርግ ቆይቶ የቤተ ክርስቲያኒቱን ስርዓት ስለወደዳት፣ ስላወቃት፣ ስለተረዳት ጣዕሟን ከፓስተርነት ወደ ሀብተ ወልድነት
ረጅም ጊዜ ሲከታተል ቆይቶ የቤተ ክርስቲያኒቷን ስለወደዳት ጣዕሟን ስላወቃት፣ ጣዕም የሚያውቅበት ጊዜ ነበረው። ረጅም ጊዜ ክትትል የሚያደርግበት ጊዜ ነበረው ከመጠመቁ በፊት እንጂ ዝም ብላችሁ አላጠመቃችሁትም ማለት ነው። አንዴ ለመጨረሻ እንድገመው።
ረጅም ጊዜ ክትትል ሲያደርግ ቆይቶ የቤተ ክርስቲያኒቱን ስርዓት ስለወደዳት፣ ስላወቃት፣ ስለተረዳት ጣዕሟን ከፓስተርነት ወደ ሀብተ ወልድነት እንደገና በቄደር ዛሬ ተጠምቆ በቄደር ጥምቀት ተመልሷል። ክብርና ምስጋና ለአምላካችን ይሁን። በዚህ
አዎ ዛሬ ነው ገና የተጠመቀው እያሉ ነው። የተማረው ረጅም ጊዜ ነው፣ የተጠመቀው ዛሬ ነው እንጂ ከዚህ በኋላ እንግዲህ ዛሬ ተጠምቋል፣ ከዚህ በኋላ እንግዲህ ይማራል አይደለም የተባለው። ያው በመረጃ ማለት ይሄ ነው።
እየተመላለሱ ያሉ መንገድ ላይ
ምን አልክ ኤርሚ?
እኔ ግን በጣም የሚያሳዝነኝ የሙሉ ወንጌል ቤተክርስቲያናችን እጇ ተቆረጠ። ይህን የመሰለ 20 ዓመት ህዝቡን በትኖ 20 ዓመት እንደዚህ አይነት መጋቢ በእውነት በማጣታችን ልቤ በጣም ተሰብሯል። ስመጥር እኮ የሆነ ፓስተር ነበር በሙሉ ወንጌል።
በልና በትልቁ ሆነ አንተ ኤርሚ፣ እኔ ተወኝ ተወኝ፣ ይሄ ጉዳይ
ግን እዚህ ጋር አነሳው አስተምረው ነው ያጠመቁት።
Exactly.
ከሌላ ሃይማኖት የሚመጡትን ከኦርቶዶክስም ሃይማኖት ማነው ከእስልምና ሃይማኖት ከካቶሊክም ከሌላም ከወንጌላውያን አማኞችም ካላማኝም ከተባሉ ከሌሎችም የሚመጡትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጀመሪያ አስተምራ ነው የምታጠምቀው።
ረጅም ጊዜ
አስተምራ ታጠምቃለች።
በቤቷ ግን ያሉትን በሙሉ ሳታስተምር ነው ያጠመቀችው። እነዚህ ግፋ ቢል እንደው በ percent ደረጃ እናውጣው ብዬ ቀር በጣም ካጋነንኩት 10% የሚሆነው ከሌላ ቤተ እምነት የሚመጣን አስተምራ ታጠምቃለች። 90% ግን የሚሆነው የኦርቶዶክስ ቤተክርስቲያን አማኝ ሳያምን የተጠመቀ ነው። ጥምቀት ከተባለ ማለት ነው። አሁን እነዚህ ሳያምኑ የተጠመቁቱ እነኚህ ውስጥ ሊደበቁ ይፈልጋሉ። እኔው ራሴ ኤርሚያስ አበበ ዲያቆን እንደመሆኔ መጠን ጥምቀቱ ስርዓቱ ሲከናወን አንድ ቄስና ዲያቆኑ ከሌሎችም ካህናት አሉ። ዲያቆናትና ካህናት ሆነን ነው የምናጠምቀው። ካህኑ መስቀሉን ይዞ እኛ ደግሞ ሕፃኑን ይዘን ያጠምቁታል ማለት። ስለዚህ በእነኚህ እጆቼ ብዙ ሕፃናትን አቅፌ ተጠምቀዋል። አምነን የተጠመቁት አይደለም። ወንጌል ሰምተዋል አልሰሙም። ይሄ ትምህርት ከየት ነው የመጣው? ከየትም ከጌታችን ከኢየሱስ ክርስቶስ አልተቀዳም። ይሄ ትምህርት ከሐዋርያቱ አልተቀዳም። የትኛውም ሕፃናትን አጥማቂ አብያተ ክርስቲያናት በዚህ ጉዳይ 1000% ካለ ማለት ነው ድብን ያለ ስህተት ውስጥ ናቸው ያሉት። ስህተት ጌታችን አላስተማረም፣ ሐዋርያቱ አላስተማሩ። በቃ ግምት ነው የሚነገረው። ምናልባት በዛ ቤተሰብ ውስጥ አንድ ቤተሰብ አለ፣ በጣም ተደጋግሞ የሚጠቀስ ቤተሰብ የቆርኔሌዎስ ሌዎስ okay፣ እና የወህኒው ጠባቂ እና የሊዲያ እና የእስጢፋኖስ ቤተሰቦች እስጢፋኖስ ማለት ተቀጥቅጦ በጌታ ማነው በአይሁዳውያን ተቀጥቅጦ የሞተው ሰማዕቱ አይደለም። ይሄኛው እስጢፋኖስ በቆሮንቶስ ያለ ነው። ይሄም ጳውሎስ አጥምቋል። ይሄም ቤተሰብ የሊዲያንም ቤተሰብ ጳውሎስ አጥምቋል። ጳውሎስና ሲላስ እነዚህንም እንደዚሁ ጳውሎስና ሲላስ ነቢዩና ሐዋርያው ማለት ነው። ሲላስ ስልዋኖስ የሚባለው ማለት ሲላስ። Okay። ይሄንን ቅዱስ ጴጥሮስ አጥምቋል። በዚህ ቤተሰብ ውስጥ ሲጠየቁ ምናልባት ህፃናት ሊኖሩ ይችላሉ። ይሄ ነው በቃ ሁሉ ቀን መተው የሚሉብን ህፃናት አጥማቂያን እዚህ የሆኑ ጠባቂያን ምናልባት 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 ሊኖሩ ይችላል። የሊዲያን ቤተሰብ ቤተሰብ ስለ ምናልባት ኤርሚ ምናልባት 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 የእስጢፋኖስን ቤተሰብ ቤተሰብ ብሎ በሚለው ውስጥ ምናልባት ምናልባት በምናልባት doctrine አይሰራም። እርግጠኛ ባልሆንክበት ትምህርት doctrine አሰራም። ብትሰራም እናፈርስልሃለን።
መጠየቅ ይቻላል? መነጋገር ይቻላል?
Okay።
አልተመቸኝም። እንደው ብትጠይቅልኝ ምንድን ነው መሰለህ፣ እነሱ የጥምቀት ስርዓት ተሰጠ ብለው ያው የሚናገሩት እንዲያውም ብዙ ጊዜ አይተህ እንደሆነ ጥምቀት አስፈላጊ ቢሆን ኖሮ ለምን ከኢየሱስ አጠገብ ወይም ከኢየሱስ ጎን የተሰቀለው ወንበዴ፣ ዛሬ ዳኒ ቤት ስጠይቀው ነበር ይህን ጥያቄ፣ ከኢየሱስ አጠገብ ያለው ወንበዴ ለምንድን ሳይጠመቅ ዳነ ጥምቀት ቢያስፈልግ ኖሮ ስንላቸው፣ አይ ስርዓቱ ገና ያኔ አልተሰጠም ነበር፣ ሐዋርያቶች ያልተሰጣቸውም ነበር የሚል ሙግት አላቸው። ስለዚህ እንጂ ቢሆን ኖሮ ጥምቀት ያስፈልግ ነበር ነው እንትናቸው። Okay ጥሩ። በዛ ሰዓት ኢየሱስ ሞቶ ስላልተነሳ፣ በትንሣኤ ገና ስላልተነሳና ትእዛዙን ስላልሰጣቸው የጥምቀት ስርዓት ከዛ በፊት አያስፈልግም ነበር ማለታቸው ነው። እና ኒቆዲሞስን ሲያናገረው ከዛ በፊት አይደል እንዴ? በትንሣኤ ከመነሳቱ በፊት አይደል እንዴ?
ልክ ነው።
ታዲያ ስለ ጥምቀት አይደለም ማለት ነው ለኒቆዲሞስ የሚያወራው። ጥምቀት አያስፈልግማ። ከትንሣኤ በኋላ ነው ጥምቀት የሚያስፈልገዋል። ለሐዋርያቶች ኮሚሽኑን ሲሰጣቸው ነው አይደለ እንዴ ጥምቀትን ለአሕዛብን ሁሉ አጥምቆ ያላቸው ማቴዎስ 28 ላይ። ማቴዎስ 28 ከትንሣኤ በፊት ነው ከትንሣኤ በኋላ ነው? ኒቆዲሞስ ከትንሣኤ በፊት ነው ከትንሣኤ በኋላ ነው? ስለዚህ ለአንዱ ከትንሣኤ በኋላ ጎኑ ለተሰቀለው ግን ለአንተ እንኳ ችግር የለም ከትንሣኤ በፊት ያለ ይለዋል። አይደለም። አባባሌ ገባህ አይደል ኤርሚ? ተረዳኝ።
Yeah፣ በጣም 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 የሚገርም አተያየት።
በቃ ስለዚህ አዎ ኒቆዲሞስ እና ከጎኑ የተሰቀለው ወንበዴ ሁለቱም ጥምቀት ምርቃት
እኔ በጣም የሚገርመኝ ግን በእውነት ዳግዬ በጣም የሚገርመኝ አተያይ፣ የምታይበት አተያይ በጣም ያስደንቀኛል። ስለ እውነት።
ክብር ለኢየሱስ።
ይሄ በጣም በእውነት ስጦታ ካልሆነ ምን ሊሆን ይችላል? Wow! አየህ፣ ለአንዱ ተፈቅዶ ለሌላኛው የሚከለከልበት አንዳች ምክንያት የለም።
Yeah፣ ዛሬ ምን አለ መሰል፣ አይ እሱ እንደ ሁኔታው ነው አለኝ አንደኛው። እንዲህ ስለ አየር ንብረት እኮ አይደለም የምናወራው አልኩት። ይዘንባል አይዘንብም እኮ አይደለም፣ ይሄ እኮ የጥምቀቱ ጉዳይ ነው። ለከሌ ችግር የለውም ለከሌ ግን ይጠመቅ ብሎ ህግ የለውም። አንድ ህግ ነው ያወጣው። እነከሌ ባይጠመቁም ችግር የለውም እነከሌ ቢጠመቁ የሚል ህግ የለውም ጌታ። ጥምቀት ካለ ሁሉም መጠመቅ አለበት። It's okay እነከሌ ባይጠመቁ የለም። ስለዚህ አይ ትእዛዙ ስላልተሰጠ ነው ያልተጠመቀው ካላችሁ ለወንበዴው የሰጣችሁትን ምክንያት ከዛ በፊት ላሉት ጥምቀቶችም ብላችሁ ለሰጣችሁት ነገር ምክንያት መሆን አለበት። ሌሎችም ጥምቀት አያስፈልጋቸው ማለት ነው። ምክንያቱም ከማቴዎስ 28 በፊት ነው ዮሐንስ 3 ላይ ያለው ሀሳብ በሌላም ክፍል ላይ የተጻፈው። ስለዚህ it's just ኤርሚ ራሳቸው ትምህርት የራሳቸውን ያፈርሰዋል። አይተሃል። አንዳንድ ጊዜ ሌላ የቀመመው ሌላ የቀመሙት ቦምብ ራሳቸውን ያፈነዳው።
የመጨረሻ
ዝም ብለው እምነት ብቻ የሚቀበሉ ኑሮ ሰላም የሆኑ ነበር እንደኛ ማለት ነው። እኛ ደግሞ ከትንሳኤውን በፊት ከትንሳኤውን በኋላ እምነት ብቻ ነው የሚያድነው። ምንም ከትንሳኤ በፊት ብለህ አትይዘኝም። እኔን ወንጌል አማኝ ስለሆንኩኝ ከትንሳኤ በፊት ከትንሳኤ በኋላ ብለህ የሆነ logic አምጥተህ አትይዘኝም። በሁለቱም እኔ የማምነው እምነት ብቻ ነው። እምነት ብቻ ነው።
ሰላም ነው ደግዬ፣ እንዴት ናችሁ? ጥያቄ መጠየቅ ይቻላል?
ትችላለህ። አንድ ቪዲዮ ኤርሚዬ ላጋራና ወደ ጥያቄ ትሄዳለህ። እንኳን አንድ ወደ ትልቁ የቅድሙ የቀረ section ስላለ ምርቃት ነው።
ትችላለህ። ትልቁ ላይ ላድርግ።
አንድ ይቅርታ ኤርሚዬ፣ ይችን ሳልመርቃቸውማ ብድል ላይ ጥሩ አይደለም። አንድ ቤት complain ሲያደርጉ ነበረ። ይሄ ልጅ ግን መጥቷል ሄዷል እያሉ ነበር። ይህን ንግግር ካደመጡ በኋላ እስኪ አብረን እንስማው።
አምላክ ይባርክሽ። እግዚአብሔር አምላክ ይባርክሽ። እግዚአብሔር አምላክ ይባርክሽ። ስለዚህ እኔ እዚህ ቤተክርስቲያን ስመጣ፣ ወደዚህ ወደ እውነተኛው እውነት ወደ እውነተኛው ኦርቶዶክስ ስመጣ ለአንድ ዓላማ ነው የመጣሁት። ሃይማኖት ልቀይር አልመጣሁም።
እንዴ!
እግዚአብሔር በእኔና በወንድሞቼ
ኧረ ቆይ።
ስትል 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 ብቻ ነው የምትሉት።
ድገመው ድገመው፣ እናትህ።
እሺ።
ድገመው።
ከስር የምትጽፉት ስትል ብላችሁ ብቻ ነው።
እና ደሜ ታዲያ በጴንጤነት ነው የገባ ማለት ነው።
አይ እንደ ሁኔታው እዛ ከዘነበ እዛ ይታጠባል፣ እዚህ ከዘነበ እዚህ ደርቃል።
ተበልተናል፣ ተበልተዋል።
እስቲ ቆይ ንቃ እንዲ መጀመሪያ ማዘሩን ይባርካቸው።
ሽበት እግዚአብሔር አምላክ ይባርክሽ። እግዚአብሔር አምላክ ይባርክሽ። እግዚአብሔር አምላክ ይባርክሽ። ስለዚህ እኔ እዚህ ቤተክርስቲያን ስመጣ፣ ወደዚህ ወደ እውነተኛው እውነት ወደ እውነተኛው ኦርቶዶክስ ስመጣ ለአንድ ዓላማ ነው የመጣሁት። ሃይማኖት ልቀይር አልመጣሁም።
ስትል
የጠፉ በጎችን እግዚአብሔር በእኔና በወንድሞቼ ወደዚች ህብረት ይቀላቅሏቸዋል፣ ይመለሳሉ።
ስትል ስትል ኤርሚ እና ይሄ ልጅ ግን መጥቷል እያሉ ነው። እንዳታጣሉኝ፣ ኦርቶዶክሳዊ ወንድሜ ነው። ተባረኩ። ቀጥሉ ኤርሚ።
ኧረ ቆይ ቆይ ዳግሻ፣ ከዛ ምን ተፈጠረ?
አይ ሃይማኖት ካልቀየረ ታዲያ ጴንጤ ሆኖ ነው እንዴ? ይሄማ ታድሶ ነው አሉት። እኔ የለሁበትም እዛው ጨርሶ።
ቆይ ቆይ ቆይ።
ኦርቶ ጴንጤ አይቻልም አሉት እንጂ comment ላይ ብታይ ኦርቶ ጴንጤ ኦርቶ ጴንጤ እያሉ ስትል እንግዳ ገብቶ ብሎ ኤርሚ እኔ የለሁበትም።
ቆይ ቆይ ዳግሻ ቆይ።
ነገርን ነገር ያነሳዋል አይደል? ከዛ እንግዳ እንቀበላለን። ቆይ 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 አንዴ አንዴ ቆይ።
ዛሬ በቀረብኝ ስትል የሚል ርዕስ አድርጎ እንዳይገባ ፎቶን ዘቅዝቆ። አይ ደሜ ደሜን ከወዳጄ ነው፣ ችግር የለውም።
ቆይ እዚህ ሌላ ጉድ
እንዲህ የለሁበትም፣ እኔ የለሁበትም። Mute ላድርግ።
ዳር ያዝ፣ ዳር ያዝ ዳግሻ ከፈለግ።
ይኸው ደሜ mute አድርጌያለሁ። እኔ የለሁበትም።
ግን ያዝ ሚላት ነገር አለች ኤርሚ።
አይ አይ፣ ሰሙ ሰሙ፣ አሁን ዝም ብለህ ስማ ዮኒ፣ ሽሽ ስሙ፣ አረስቱን ስሙ። ተመጀመሪያ አረስቱን የተመጀመሪያ
ኧረ ተው ኤርሚ ተው ተው፣ ልታስደበድበን ግን ሆን ብለህ ተነስተህ።
ምንም በቃ 2 ወር ነው የተባለው። ቢኒ 2 ወር ይላል፣ አንተ 4 ወር ትላለህ። እዛው ተነጋገሩ። Okay። በጣም ነው የሚተነፍሰው። ጠጥቶ ሰክሮ ገብቶ ነው።
3 ወር ነው ኤርሚዬ። April May ብዬ ነው የቆጠርኩት። April May ሳይሆን May 4 ስለሆነ May እስከ June፣ ከ June እስከ July ነው። About 2 months ነው የሚሆነው። እንዲሁም ጨራሽ May ቆይ ንገሩኝ። ከ May እስከ June፣ ከ June እስከ July 2 ወሩ ነው ገና። እንዴት ነው አቆጣጠር?
2 ወሩ ነው ዳጊ።
አዎ፣ 2 ወር ነው።
2 ወሩ
ዞርብኝ። ኤፕሪል ብዬ ነው የጀመርኩት።
April ከ May በፊት ነው።
እኮ ኤፕሪል ብዬ ነው ኤፕሪል በኋላ ነው የጠራሁት። ዞሮብኛል። እሺ እኔም ልጠመቅ እንዴ?
አዎ።
እኔም መጠመቅ አለብኝ ማለት ነው።
በጣም ነው የሚተነፍሰው ሰክሮ ማለት ነው። ጌታን እንዴት ውስጤ እንዳዘነለት በጣም ነው የሚተነፍሰው። እዚሁ ጋር በውስጥ ላይ ይታያል። ይኸውልህ። መጠጥ ጠጥቶ ሰክሮ ማለት ነው። የትናንትና ይኸውልህ ኢየሱስን ስጥል ዓለም እንደዚህ ነው የምትጫወትብህ። ኢየሱስን ስጥል ዓለም እንደዚህ ነው የምትጫወትብህ። ጌታን ጥለህ ኢየሱስን ጥለህ ክብር አይሆንላችሁም ብዙዎቻችሁ ማለት ነው። ያው እንዴት እንደሚተነፍስ ይኸው። ኢየሱስ ጌታ ነው ብሎ በሰበከበት አፉ የሀገር አተላና አረቄ ለመቃረም ሰክሮ በኩለ ሌሊት mute አርገተኛ። ለምን ደሜ ምን ሆነ ነው እንዴት? እባክህ ግማሹ ተመለስ ይላል፣ ግማሹ አይዞ ደሜ ምንም በቃ መጠጣት እኮ it's okay እንትን አይደለም እያሉት ማለት ነው። በጌታ የሆኑቱ ተመለስ እንወድሃለን፣ ጌታ ምሕረቱ ዛሬም በአንተ ላይ ነው ይለዋል። ጨለማ ውስጥ እንዲከቶ ማለት አሁን ጨለማ ውስጥ ነው። መብራት አጥፍቶ የራሱ ቤት ላይ ነው። ጨለማ ውስጥ ሽንቱን ሲሸና
ኧረ ኤርሚ ይቅር ይቅር፣ ይሄ ነገር ይቅር በእውነት።
ለምረ የሚቀረው?
ይመለሳል። አሁን እኮ መሰል ሃይማኖትም አልቀየረም፣ ይመለሳል። እንጸልይለታለን በኢየሱስ ስም።
ያ ግን አይ ዓለም እንደዚህ እንደምታዋርደው እኔ አሁንም ጭምር ልባችን እያዘነ ነው፣ በእውነት እያዘንኩ ማለት ነው።
ንስሐ ይመለሳል።
ሰው ጌታን ሲተው እንዲህ ነው የሚሆነው። ውሻ ወደ ትፋቱ እንደሚመለስ እንዲህ የሚሆነው። ውሻ ወደ ትፋቱ ሲመለስ እንደዚህ ነው የሚሆነው። ዓለም እንደዚህ ነው የምትጫወትብህ። ክርስቶስን ክደ ሄዶም እንደሚሆነው እንደዚህ ጠጪ ይሆናል። በቃ እንደውም እግዚአብሔር የምሕረት አምላክ ስለሆነ እንደገና ስለሚሰጥ እንጂ ሰዎች በሰዎች እጅ ላይ ብንሆን ኖሮ ምን እንደምንሆን አስቡ። ውስጤ እንዴት እንደተንሰፈስፈለት ጌታ ምስክሬ፣ አንስቼ ስልክ ልደውልለት ሁሉ ፈለግኩኝ፣ ግን ገና ትዕቢቱ ስላላለቀለት እዛው እንግዲህ የሚጨርስበት ይጨርስ።
አሁን እነሱ ግን ደስተኛ ነው የሚሆኑት by the way እንዲህ አይነት ህይወት ውስጥ እያለፈ ከሆነ። ምክንያቱም አንደኛ ምሰለን የሚሉት ነገር አለ። አይተህ እንደሆነ በዛ ህይወት ውስጥ ያሉ ሰዎች ምሰለን እንጂ የሚሉት ነገር አለ። አስበው ጽድቅ ላይ ሲሆን ምሰለን አይሉ እና ሲመስላቸው ሰው ደስ ይላቸዋል እና ያው ያስነኩሃል፣ ማኑ ያስነኩሃል፣ ወደኋላ እንዳትመለስ ገብተዋል፣ እንዳትጸጸት፣ እንዳትመለስ በደንብ አድርገው በእንደዚህ አይነት ህይወት ውስጥ እንዳልፍ ያደርጋሉ እና
ዳጊ እና ኦርቶዶክሶች እኮ አንጠጣም።
ጌታ ይድረስ።
ምን ነው?
አይ እናንተ አትጠጡም።
At least አሁን officially የሚቀመጥ ነገር እንዲህ አይነት ነገር ብዙ
አትጠጡም። እውነት ነው፣ ምንም አትጠጡም።
ያው አሁን እውነት የሰውነታችን አልኮል ቢለካ ምናልባት ከአንተ ያነሰ የሚኖረው በእርግጥ ማለት ነው።
ይሄኔ ዋናው ጋባዥ አንተ ነህ። ይሄኔ
ለማለት ሳይሆን ጠጣ ለማለት ሳይሆን
ከብር መልስ ብለህ ይሄኔ የምትጋብዘው አንተ ትሆናለህ። እኔ እርግጠኛ አይደለሁም። ይጣራ።
አይ እንደሱ
ይሄኔ
ኧረ በጌታ።
አሁን እኛ የወንድማችን ነገር ያሳስበናል። እዛም ቢሆን በጣም ልብ ይሰብራል። ለዚህ ከሆነ ሄደው
I think የተኛ ሰው ተኝቶ ደክሞ ተኝቶ ነው እኮ አሁን እንደዚህ።
አይ እሱ ምንም ይሁን እናውቀዋለን። የኦርቶዶክስን ህይወት እኮ አሁን ቪዲዮ ስላለ አይደለም እኮ የኦርቶዶክስን ህይወት እናንተም አራት አይናችሁም እኮ መስክረዋል ምን እንደምታደርጉ።
ደክሞት ተኝቶ አለ። ደክሞት ነው ልቤ በጣም ፈርቷል ያለ።
በጣም ፈርተዋል። አይ መብራት ተረኛ መሆኑ ሊሆን ይችላል። እሺ ግድ የለም። Anyways የኦርቶዶክስን ህይወት ባናውቀው ኑሮ ከእናንተ ምክንያቱ ምንድን ነው የሚተነፍሰው ብለን ጠይቃችሁ ነበር።
ዳጊ አንተ አሁን የኦርቶዶክስ ህይወት ምንድን ነው?
የኦርቶዶክስ ህይወት በአራት አይናው አባ ገብረ ኪዳን እንደተተረከልን ከሆነ አንድ ሁለት በሉ ጠጡ ብለው ተሰብኮላቸዋል። License ተሰጥቷቸዋል በ license። ሁለተኛ ከጠጣችሁ በኋላ ደግሞ ቀምሳችሁ አመስግኑ የሚል ደግሞ ጥቅስ አስቀምጠውላችኋል። የት ላይ እንደተጻፈ አላውቅም። እኔ ቁራን ላይም የለም by the way ቁራን ሙስሊም ስለማያበረታታ።
እስኪ በቃ እስኪ አንተ አሁን ለምሳሌ ክርስቶስ ኢየሱስ በጭራሽ በውሃ ውሃ ብቻ ጠጡ ብሎ ከሆነ ከእናቱ እና ከሐዋርያቶች በመጀመሪያ ሰርጉ ቤት ሄደው ነው።
No, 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 no፣ መጠጥ ጋር መጠጥ ጋር አርዕስቱ ላይ አውራ፣ የገባበት አርዕስት ላይ መጠጥ
በቃ
እሺ።
መጠጥ
ወደ ርዕሱ ተመለስ።
አርዕስቱ ላይ
Okay።
እየጠጡ አሁን መጠጥ ደግሞ ለመጠጥ አርዕስቱ ላይ አውራ የገባበት።
ኤርሚ እየቀጥሉ በቃ።
አሁን
ማንኛውም መልካም የንስሐ ዘመን የንስሐ ጊዜ አልተዘጋም ወንድሜ፣ ለአንተም ለወንድማችንም anytime anytime ከተጸጸትክ ጊዜውን እሺ።
በእኔ
Anyways ወደ ርዕሱ እንመለስ።
ኧረ Drop
አልረፈደም ለማለት ነው። አልረፈደም። እኛ ፍርድ አይደለም እያወራን ያለ ነው፣ ተስፋ ነው የምንነግረው። ወንጌል ተስፋ ነው። አልረፈደም ወንድሜ፣ አንተም ሁን ሌሎች ወንድሞች አልረፈደም። ዛሬም ብትጸጸቱ ወጥቶ አቅፎ ስሞ ሊቀበላችሁ ጌታ በደጅ ነው። ይሄ ነው የኦርቶዶክሳዊ ሕይወት፣ ይሄ ነው። ከዚህም በላይ ነው። ይሄ እንዲያውም ትንሽ ነው፣ ከዚህም በላይ ነው። ቅድም ተናግረናል። እጅ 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 የሚል ሰው ሰው የሚል ወንጌል ውስጥ ነው ያላችሁት።
ይቅር ይበላችሁ።
አሁን ወደ ርዕሱ እንመለስና በኋላ አስፈላጊ ከሆነ ደግሞ እንጠቁማለን። የደህንነት መንገድ እንጠቁማችኋለን።
ማን እውነተኛ life እንደሚኖር ይዞ እያየን እናወራለን። አሁን
መልካም መልካም። ኤርሚዬ ርዕሱን ለጥፍለትና ባካችሁ ተወያዩ፣ ቀጥሎ። ኤርሚዬ ተባረክ። Thank you። ለማንኛውም
እርሜ ወንድማችን ኦርቶዶክስ ምንድን ናት ላለው ባለፈው ቪዲዮ ሰድጄልህ ነበር። ይህን ብታሳየው እንግዲህ ስለዚህ ምን ይመስለዋል? ያው በርዕሱ ስለሆነ እንግዲህ ኦርቶዶክስ ምን እንደሆነች እኛ ካላወቅን እንግዲህ እናሳውቅሃለን እና ከቻልክ ኤርሚ ቪዲዮ ቆይ ቆይ
ርዕሱ ግን እምነትን ቀዳሚ ያደረገ ጥምቀት ከንቱ ነው ነው የሚለው እና ስለዛ
ቆይ ቆይ አንድ ጊዜ mute አድርገው please። እና ኤርሚ ቪዲዮ ላኩልን በቀደም ለታ ብታሳየው ደስ ይለናል። ምን አይነት ኦርቶዶክስ እንግዲህ ወዴት ነው ኑ ወደ ብርሃኑ የምትሉን ኦርቶዶክስ እንግዲህ አሳያቸው አንድ ጊዜ።
ምን ያደርግልኛል? ኑ ወደ ብርሃኑ አሁንም ብርሃኑ
ቆይ እስኪ mute አድርገው ስንጠራ እስኪ ትከፍተዋለህ። ስነ ስርዓት ይዘህ ነው እዚህ ቤት የምናወራ። እሺ mute አድርገው።
ብዙ ቆየን። ሰላም ተባረኩ።
ተባረክ። Mute አድርገው።
እህትዬ የትኛው ነው የላክሽልኝ ቪዲዮ?
ይኸው አሁን መጨረሻ ጊዜ ከኔ ጋር እንትን ያልከው
አልወጣም ኤርሚ፣ አልወጣም ካላት ማን ያስወጣኛል የሚለው ነው የምትለው።
ቲክቶክ ላይ።
በቅድስት ድንግል ማርያም ስም።
ይሄን ነው።
እሱ አይደለም ኤርሚ፣ ያ መዝሙሩ መዝሙር አልኩኝ፣ ዘፈኑ ጠላ እየጠጡ ማን ነው የሚያስወጣኝ የሚሉበት።
ቆይ share ላድርገው።
እሱ ነው እህትዬው።
ሰላም እሱ ነው።
አይ አይደለም ዳጊ፣ ቆይ ሌላ ከዚህ የባሰ ደስ የሚል አለና ቆይ ያሳይ።
ሌላ አለ። እሺ፣ ቀጥሉ ቀጥሉ።
በጣም ደስ የሚል ዳጊ የምትገረምበት። ቆይ።
እስቲ ቆይ እንየው እንግዲህ።
የላክሽልኝ ሌላ ነው። ደግመሽ ላኪልኝ። ብሩኬ እንኳን ደህና መጣ። እህቶች by the way ሰላም አላልኳቸውም እኮ። ሀሲም እንኳን ደህና መጣች። ሆነ እሺ፣ ብሩኬ ቀጥል።
ኤርሚ ሰላም ብያለሁ ሁላችሁንም። ወንድምነት፣ ሰውል፣ ጽዮን፣ ዳጊሻዬ፣ ታገል፣ ሰላም፣ ሀሴት፣ ክርስቲያን ወንድሞች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። እወዳችኋለሁ። ኤርሚዬ ቀጥል።
ብሩኬ ወንድምነት ቀጥሉ። እራት ልብላ እኔ ጋ ከምሽቱ 1 ሰዓት ከምናምን ሆነ፣ 1:30። ምን ይመስላል እራት ብበላ?
ኧረ በሚገባ ይቻላል።
Yeah፣ ይህንን አይገቡበትም አርዕስቱን ግን ከፈለጋቸው አውሯቸው።
ኤርሚ ያለን እየጠበቅን ምን ነው?
ቴልጌል እንዴት ነህ? I think እኔ ላውራው መሰለኝ። ብሩኬ አለ?
ተቀበሉ ሶሊ አለውኝ ተቀበሉ።
እሺ ቴልጌል እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ወዳጄ፣ ሰላም ነህ?
ኦርቶዶክሳዊ ነህ?
አዎ በደንብ በደንብ በደንብ። እንዴት?
በጣም ጥሩ ኦርቶዶክሳዊ ነህ። So ርዕሱ ላይ እንግዲህ እምነትን ቀዳሚ ያላደረገ ጥምቀት ከንቱ ነው ነው የሚለው። አንተ አምነህ ነው የተጠመቅከው brother? አምነህ ተጠምቀሃል?
እኔ በ40 ቀን የተጠመኩት።
እኮ አምነህ ተጠመቅክ brother? ጌታ ኢየሱስ ያዘዘውን ትእዛዝ ፈጸምክ?
ቤተሰቦች ባመኑት በክርስቶስ ኢየሱስ እና ቤተክርስቲያኒቱ ባመነችው እምነት በ church እምነት የተጠመኩት ነው።
እኮ በ church እምነት ተጠመቁ የሚል ትምህርት አለው ጌታ ኢየሱስ ክርስቶስ ወይ ሐዋርያቱ?
አዎ ከሐዋርያቱ ቀጥሎ ሰዎች አሉ፣ አባቶች አሉ። አባቶች ጽፈዋል።
እነሱ ከቀደሙት መጽሐፍ ቅዱስ ላይ ከተጠቀሱት ከበጎ ሐዋርያትና ከነቢያትና ከጌታችን ከኢየሱስ ክርስቶስ ትምህርት ተቃራኒ ናቸው?
አይደሉም። በጭራሽ።
እሺ ከተስማሙ ታዲያ ከየት ነው ያመጡት? ከየት ነው የቀዱት ያንን ትምህርት?
የቀዱት መነሻቸው የ Old Testament ነው። Genesis
እኮ የቱ ጋር? አሀ አምኖ መጠመቅ የሚል Genesis ላይ አለ፣ ዘፍጥረት ላይ።
አይ ጥምቀት አልነበረም ዘፍጥረት ላይ።
ታዲያ ከየት አመጡት ታዲያ?
ጥምቀት አልነበረም። የጥምቀት ምሳሌ ግን ግርዛት ነበረ። ሕፃናት በተወለዱ
አሀ ግርዛትን እሺ ሂድና ጥቅሱን አሳየን። እሺ ሄዳ አሳየን brother፣ ወደ ጥቅሱ ሂድና ግርዛት
ዘፍጥረት 17 10 አውጣ 17 10 ዘፍጥረት
እ ዘፍጥረት 17 17 ቁጥር 10
ቁጥር 10 ላይ።
ግርዛት ነው ውይይታችሁ ሱልዬ ግን።
ላይ እንደዚህ ይላል።
አይ አይደለም፣ አይደለም፣ አውቄ ነው ያስኬድኩትኝ። የሴቶቹን እንዴት እንደሚያደርገው ነው ለመጠየቅ ስልፈለኩኝ ነው። በዛው ቁጥር 10 ላይ በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። ሴቶቹስ እንዴት ይሁኑ? ቴልጌል።
ወንድ ነው የሚለው መጽሐፍ ቅዱስ ጠቅሷላ። ወንድ
እኮ ሴት አታጠምቁም እናንተ? ሴት አታጠምቁም brother?
ይኸውልህ የአብርሃም
ወንድ ብቻ ነው የምታጠምቁት?
እሺ።
ወንድ ብቻ ነው የምታጠምቁት ወይ brother?
አይደለም። ለምን? ክርስቶስ ለሁሉ የአብርሃም ቃል ኪዳን በወንዶቹ ነበር ነው የሚለው መጽሐፍ።
ስለዚህ ከየት አመጣችሁት? አይልማ፣ አይ brother አይልማ። እዚህ ጋ ወንድ ነው የሚለው። አንተ ወስደ ለወንድ ብቻ ጥምቀቱ ማድረግ አለብህ። ቃል በቃል እንደው ውሰድ እንኳን ብልክ ማለት ነው በፈቅድልህ።
ይኸውልህ፣ እሺ ቆላስይስ እሺ ቆላስይስን አውጣ።
ይሄን ጨረስክ? ይሄን ጨረስክ? መጀመሪያ ይሄን ጨረስክ?
ይሄኛውን ለዚህ መልሱ ልሰጥህ ነው። ለዚህ
ስህተት ነው ማለት ነው አይደለ?
አይደለም፣ ግርዘት የጥምቀት ምሳሌ እንደሆነ ላስረዳህ ነው።
Brother ሴቶቹስ እንዴት ይሁኑ? መልስልኝ መጀመሪያ።
መጽሐፍ ቅዱሱ የሚለው ወንዶችን በስምንተኛው ቀን ግረዛቸው።
ስለዚህ ሴቶቹ ያልተገረዙትስ?
አብርሃምም ይኸውልህ ይሄ ወደ እግዚአብሔር የመሆናቸው ቃል ኪዳን ነው።
ሴቶቹስ? Brother ሴቶቹስ?
ይኸው ክርስቶስ ኢየሱስ ከመጣ በኋላ ነው ለሁላችን ጥምቀትን አንድ የሰጠው።
ስለዚህ ይሄ ጥቅስ አይሆንም ማለት ነው።
እግዚአብሔር ነው፣ ኋላም እግዚአብሔር ነው።
ከጥምቀት ጋር የሚገናኝ ነገር የለውም ማለት ነው።
እሱ እግዚአብሔርን ጠይቀው ለምን ሴቶችን አላረክም ብለን መጠየቅ እንችላለን። የተጻፈው ግን ለወንዶች ነው።
አንተን ነው የምጠይቅህ እንጂ እግዚአብሔርማ ይኸውልህ ጌታ ኢየሱስ ክርስቶስ እመንና ተጠመቅ ብለዋል። አንተ አላምንም ብለህ መጽሐፍ ቅዱሳዊ ትምህርትህን ከየት አመጣኸው እያልኩ ነው እኔ አሁን። ጥያቄው እሱ ነው።
ይህ መጽሐፍ ቅዱሳዊ አይደለማ። ይኸውልህ አሁን
ይህ መጽሐፍ ቅዱሳዊ ነው ለመሰለ ጌታ ኢየሱስ ክርስቶስ አምነህ ተጠመቅ ነው ያለው። አንተ ደግሞ ሳላምን ነው የምጠመቀው የሚል ሕፃን ልጅ የ40 ቀንና የ80 ቀን ልጅ እንድታጠምቅ ግን ማን አስተማረክ? ከየት አመጣኸው?
ከየት አመጣኸው? ከክርስቶስ ኢየሱስ።
የቱ ጋር ጥቅሱን አሳየኝ፣ ንገረኝ።
ይኸውልህ እውነት ለመናገር የእግዚአብሔርን ቃል ማለት ነው።
ቶሎ በል። ያው ከፈትኩ አዲስ ኪዳን። ወደ ጥቅሱ፣ ወደ ጥቅሱ፣ ወደ ጥቅሱ።
እሺ ቆላስይስ 2 ላይ ሂድ እስኪ።
አሃ ጌታችን ኢየሱስ ክርስቶስ ያው በመንፈስ ቅዱስ በኩል ቆላስይስ ላይ ምን ለሚለው ነው ማስረጃ እያመጣ ያለው?
ቆላስይስ 2 11 አንብብ አንብብ። አዎ።
አምኖ ስለመጠመቅ ነው ወይስ ሳያምን ሰው መጠመቅ ይችላል የሚል ህፃናት መጠመቅ ይችላሉ የሚል ነው?
ግርዘት ግርዘት ከጥምቀት ጋር ግርዘት
ተረጋጋ፣ እየሰማ እየተረጋጋ መጀመሪያ ጥያቄን በትክክል ስማው።
እየጠየቁ የመለስኩ ነው። Okay.
ጥያቄን በትክክል ስማው። ጥያቄው ሳታምን የ40 ቀን የ80 ቀን ልጅ ማጥመቅ እንደ ጌታችን ኢየሱስ ክርስቶስ አስተምሯል ብለህ ቆላስይስ 2ን 3ን እየጠቀስክ ነው አይደለ?
አይደለም።
ታዲያ ለምንድን ነው ያመጣው ይህን ጥቅስ?
በመጀመሪያ ደረጃ በእስራኤላውያን እግዚአብሔር ለእስራኤላውያን መገረዝን የእግዚአብሔር ሰዎች እንዲሆኑ ቃል ኪዳኑ የሰጣቸው ከልጅ ከህፃናት ጀምሮ እስከ ትልቆች ድረስ ነው። እግዚአብሔር የእግዚአብሔር ልጆች እንዲሆኑ ያንን ግዝረትን ሲሰጣቸው፣ so ጥምቀት ደግሞ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ጥምቀትን ያስተማረው imagine ሁሉ ህፃናት ሆኖ አይደለም ወይም ደግሞ
አረ brother, brother, brother፣ በቃ በቃ ዝም አልኩ እኮ። ዝም ስል እንደው የሆነ ነገር ጠብ የሚል ነገር ታወራለህ ብዬ ነበረ። ከሐዋርያት ወይ ከጌታ ኢየሱስ ክርስቶስ ሳያምን ሰው በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ሳያምን የተጠመቀ አንድ ሰው ከመጽሐፍ ቅዱስ ታሳየኛለህ?
ሳያምን ይኸውልህ እምነት እኮ እምነት የሁሉ መሰረት እኮ የታወቀ ነገር ነው። እኛ እኮ ግን ላመነ ልጆች ላመኑ ልጆች ግን ቤተሰቦች ጥምቀት እግዚአብሔር ጥምቀትን አይከለክልም ነው እኛ እንትናችን argument ኣችን።
እኮ መሰረቱ የለም አለ እናንተ መሰረቱ የለም አንተ ማስረጃ ነው እኮ ጥያቄው። ችግር የለውም እኮ እንደዛ ማሰብ ማስረጃ ነው ዋናው ነገር። ማስረጃ የለም ነው።
ይኸው እኛ እኮ ይኸው okay፣ አባቶችን ትቀበላለህ ማለት
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ተቃራኒ ከሆኑ አባቶችን አልቀበላቸውም። ከመጽሐፍ ቅዱስ ጋር ከተስማሙ ብቻ ነው አባቶችን የምንቀበለው። ዋናው ሚዛናችን የእግዚአብሔር ቃል ነው brother። ከእግዚአብሔር ቃል ከጌታ ከኢየሱስ ወይ ከሐዋርያቶቹ ከነቢያት ትምህርት አለ ወይ ሳያምን ማጥመቅ የሚባል ነገር?
ማቴዎስ 28 ይኸውልህ፣ እሺ አንተ ካላመናችሁ በስተቀር ብቻ በማመን ብቻ ነው የምትጠመቁት የሚል አሳየኝ።
ኧረ ጥያቄን መልስ መጀመሪያ። ሳያምን መጠመቅ የሚባል ነገር የለም አይደለ ወይስ አጣ ጥቅሱን አጣ?
ይኸውልህ adult ከሆነ ሳያምን አይጠመቅም።
የለም በለኝና ወደ ሌላ እንሄዳለን።
ይሄ የታወቀ ነገር ነው።
እሺ አንተ ለምንድነው ሳታምን የተጠመቅከው ታዲያ? በ40 ቀን
እኔ ቤተሰቦች አማኞች ነበሩ።
በቤተሰብ እምነት ተጠመቅ የሚል ማስረጃ አምጣ እያልኩ ነው።
አልኩህ እኮ ይኸው በ Old Testament
በቤተሰብ እምነት ተጠመቁ የሚል ማስረጃ አምጣ brother።
ይኸው እንትናም እኮ ከነ ቤተሰቦች ተጠመቅ ይላል ሐዋርያት ላይ።
የ40 ቀንና የ80 ቀን ልጅ ስለመኖራቸው ማስረጃ አምጣ brother። እሱ ጋር ራሴ ቤተክርስቲያን አንድምታ ራሱ እንደዛ አይልም። ቤተክርስቲያንንም አታውቃትም ማለት ነው። አንድምታውን ሄደህ ከፍተህ አሳየኝ፣ ያለዛ እኔ አውጥቼ የቤተክርስቲያንን ትምህርት አሳያለሁ። እሱን የትኛው ጥቅስ ነው? የትኛው ነው ከነ ቤተሰቡ የተጠመቀው? መቶ አለቃው ነው? የቱን ነው የፈለግከው?
ምኑ ነው የምታሳየኝ? አልገባኝም። በመጀመሪያ ደረጃ
ከነ ቤተሰቦች ያልከው ማንን ነው? ቆይ ተልገል ተረጋጋ። ቤተሰቦቹ ጋር ተጠመቀ ያልከው ማንን ነው?
መቶ አለቃው ነው።
መቶ አለቃው። ስለዚህ 40 ቀንና 80 ቀን ልጅ አብሮ ተጠምቋል እያልክ ነው አይደለ? ቤተሰቦቹ ስላለ።
ቤተሰብ ምን ማለት ነው?
የ40 ቀንና የ80 ቀን ልጅ አለ ወይ brother? ምንም ሌላ የ elementary ነገር አታውራ። ቤተሰብ ምንድን ነው ምናምን
Could be ከዛ በታች ከዛ በላይ ሊሆን ይችላሉ። 2 ዓመት
አለ ወይ ነው አሁን ጥያቄው። ጥያቄው አለ ወይ?
ምን ማለት አልገባኝም። አሉ አዎ፣ ቤተሰብ ማለት እንደዛ እኮ ነው።
ስለዚህ ህጻናት አሉ እያልክ ነው የተጠመቁ።
ይልቅ Argument ኡን አዎ፣ እንደዛ ብዬ ነው የማስበው። Argument ኡን እንደዚህ እናድርግ።
እሺ ጥቅሱን አውጣ መጀመሪያ። ተረጋጋ። ቆይ wait brother ተረጋጋ። ጥቅሱን አውጣ መጀመሪያ። ሂድና ጥቅሱን አውጣ። ከዛ ቀጥሎ አንድምታውን ከፍቼ እኔ ደግሞ ወይ እኔ ያሳያለሁ ወይ አንተ ደግሞ ራስህ ፈልገህ ሄደህ ታመጣለህ ማለት ነው። እንሰድሃለን። መጀመሪያ ቤተክርስቲያንን አውቀህ እንድትመጣ ሊቃውንቶች የኢትዮጵያ ኦርቶዶክስ ቤተክርስቲያን ያንን ጥቅስ እንዴት እንዳብራራችሁ ምንም ከዛ በፊት የሚባል ነገር የለም።
ከዛ በፊት
መጀመሪያ ይሄንን የጠቀስከው ነው የመቶ አለቃውን በህነ ቤተሰቡ ተጠመቀ የሚለውን ተረጋጋ፣ ተረጋጋ።
ለማንኛውም አንተ ለመሆኑ ጥምቀት ለድነት እንደሆነ ታምናለህ? ታምናለህ ወይ? የማያምን ሰው ጋር ለጥምቀት አታምንም
ርዕሳችን አይደለም፣ ርዕሳችን አይደለም። ተረጋጋ።
እንዴ?
ሄደ አሁን መቶ አለቃው ቤተሰቦቹ የሚለው ጥቅስ ታወጣና ጥቅሱን ንገረኝ መጀመሪያ። ቴልጌ ሌላ ወሬ ማውራት ቶሎ ንገረኝ።
እነግርሃለሁ። ግን ከዛ በፊት ግን ጥምቀት እኮ አንተ በማመን ብቻ አድናለሁ ብለህ የምታምን ሰው ነህ።
Exactly, yeah, ተረጋጋና አሁን እሱ ርዕሳችን አይደለም።
ስለዚህ አንተ ከሃዲ ነህ እኮ ማለት እኮ ነው። እምነት አታምንም ማለት
ሂድ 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 brother፣ ርዕስ ለማስቀየር አትሂድ brother። ወደ
I mean like ይሄ ደግሞ የኔ argument እኮ ላንተ I mean
ቤተሰብ ውስጥ ህጻናት ስለ
እሰጥሃለሁኝ ግን to be honest with you ጥምቀትን የማያምን ሰው በጣም እኔ ክርስቲያን ነው ብዬ እንትን አለው። በክርስቶስ ኢየሱስ ክርስቶስን መቀበል ማለት እንዲያውም ቃሉን መቀበል ነው።
ኧረ ማስረጃ brother ማስረጃ አለ
ጥምቀትን አትቀበልም። So ቃሉን እየተቀበልክ አይደለም ማለት ነው።
Brother። ኧረ ተረጋጋ ተረጋጋ። አሁን ይኸውልህ ዝም ብለህ የምትፍጨረጨረው ሐሰት ትምህርትህን ለመደባበቅና ለመሸፋፈን ነው። እዚህና እዛ የምትረግጠው ቀመጥ ትጠይቀናለህ።
አንዴ አንዴ ጠብቀኝ፣ አንዴ hold
እሱን አሁን topic ኡ ላይ አውራ፣ focus on topic። አሁን ሂድና መቶ አለቃው ቤት ቤተሰቦች ውስጥ የህፃናት 80 ቀን የ40 ቀን ልጅ ህፃን ልጅ ማመን የማይችል ህፃን ልጅ በቤተሰቦቹ እምነት ተጠምቋል ለሚል ማስረጃ ስላመጣ ሄደ ጥቅሱን ታወጣለህ መጀመሪያ። Okay ሂድና ሐዋርያት ስራ ላይ ንገረኝ። ከዛ ቀጥሎ ጥቅሱን አንተ ሊቃውንት ራሱ እንዴት ነው የፈታችሁ? ኦርቶዶክስ ራሷ እንዴት እንደፈታችሁ ጥቅሱን አውጥተህ አሳየኝ። That's all በቃ አለቀ እኮ። Clear እኮ ነው። መጀመሪያ ከቤተክርስቲያን ጋር ተስማማ፣ እወቃት ቤተክርስቲያንህን። ቤተክርስቲያን እንኳን የምትለውን ሳታውቅ ደስ እንዳለ ነው የምትተረጉመው።
ቤተክርስቲያን በደንብ ነው የማውቃት እኮ፣ በደንብ ነው የማውቃት። በጭራሽ በደንብ ነው የማውቃት ቤተክርስቲያኔን።
እሺ ጥቅሱን አምጣ ንገረኝ። Come on እሺ ጥቅስን አሳየኝ።
በቃ እሺ።
Mute አድርግና አንዴ ጊዜ ውሰድና yeah ብሩኬ ቀጥሉ።
ለማንኛውም
ይዞ ሲመጣ እንቀጥላለን ከኔ ጋር። አይ more አይ አትቀጥል፣ በቃ በቃ።
አንተም ይኸው ጥምቀት አያድንም የሚለውን ፈልግ አምጣልኝ።
አይ wait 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 bro፣ አሁን ይኸውልህ ጥቅሱን ይዘህ ትመጣ እናንተ እንቀጥላለን።
ከዛ
እስከዛ ብሩኬ ሌላ ሰው ይቀበል። Okay አሁን አንተ አንድምታውንና ጥቅሱን ይዘህ ትመጣለህ።
አዎ ሰሌ ግን ጥምቀትን አይቀበልም እያለ ፖለቲካ እየሰራብህ ነበር። ጥምቀትን እንደምትቀበል መናገር ትችላለህ።
በጭራሽ አይቀበልም።
ኧረ ጥምቀትን ኧረ እኛ አምነን የተጠመቅነው እኛ ተጠምቀናል። ወንጌላውያን አማኞች ይሄንን ይማራል ማለት ነው።
ያ okay ጥምቀት አዎ አይ እኔ በደንብ ነው የተማርኩት፣ በደንብ ነው የዳንኩት።
እሺ ቴልጌል አንተም ትማራለህ። Go ahead Mute አርግ Mute አርግ። እሺ mute አርግ mute አርግ። እንዳልተማርክ አሁን እዚሁ ህዝቡ ያየዋል እንዴት እንዳልተማርከው ቤተክርስቲያን እንደማታውቃት ራስህ በራስህ አፍ እዚሁ ትናገራለህ። አሁን mute አርገውና ጥቅሱን አውጣ፣ አንድምታውን አውጣ።
ችግር የለም። አማርኛ ስላሳካት የዳንክ መስሎሃል።
Finish Mute mute bro Mute አርግና ጥቅሱን ፈልግ።
እንተ በዛ መዳን የለም እኮ። አደርጋለሁ።
Yeah ቀጥሉ ዳግዬ ተባረክ።
ሶል ታስጨንቀዋል አይደል? አሁን ይሄን ወንድም ታስጨንቀዋል። ጥምቀት ያድናል፣ ጥምቀት ያድናል። የኦርቶዶክሶች መፈክር ማለት ነው። ለምን ሰላማዊ ሰልፍ አትወጡ? ጥምቀት ያድናል እያላችሁ ለምን ሰላማዊ ሰልፍ አትወጡ? ወዳጆቻችን ጥምቀት ያድናል፣ ሰላማዊ ሰልፍ ውጡበት። በነገራችን ላይ ይሄ ትምህርት ከየት ነው የተቀዳው አልከው ቅድምና ልጁ ጎበዝ ቢሆን ከአባይ ወንዝ ነበር ማለት የነበረበት፣ ከሐዋርያቶቹ ትምህርት ስላልሆነ ማለት ነው። እና ከአባይ ወንዝ ከጣና ገዳማት ምናምን ተቀድቷል። አዎ ይሄ ትምህርት መጽሐፍ ቅዱሳዊ ያልሆነው ትምህርት ማለት ነው። እና
የሐዋርያት ሥራ ምዕራፍ 2 አንድ ያውጣልኝ ቶሎ በል።
አንዴ mute አድርገው ሀሳቤን እስክጨርስ ይወጣል።
ምን አባይ ወንዝ እኮ ነው።
Mute አድርገው።
ቀልድ እንደ እውነት ለመናገር በጥምቀት ቀልዳችሁ ግን ከዳናችሁ እኔ I was just wonder።
Mute አድርግ፣ mute አድርግ፣ mute አድርግ። ከዛ ድናችኋል ወይ ሲባሉ አናቅም እኔ እንጃ ይላሉ። አስቡት፣ ይፎክራሉ፣ ያድናል ብሎ ይፎክራሉ። ያድናል በሚሉት ነገር ግን እንደ ዳኑ እንኳን እርግጠኞች አይደሉም። በቃ አሁን እኮ ያልዳነ ሰው ምልክቱ ምን መሰላችሁ? እንትን አለው፣ በቃ ፓኬጅ አለው። ለዘላለም ሕይወት ፓኬጅ ያዘጋጃል። ጆባኒ የሚባል ሰውዬ አለ ታች comment በተደጋጋሚ የሚጽፍ እና invite አድርጌያለሁ። ናግባ፣ የሆነ አሞራ የሚመስል ሰውዬ profile ያረክ ሰው ማለት ነው። ናግባ እስኪ ናግባ እናውራ። ዝም ብለህ ከምትሳደብ ሰውንም ስትሰድበው ነበር ቅድም እና invite አድርጌያለሁ በተደጋጋሚ፣ ናግባ እና ማውራት ትችላለህ። ናግባ። ሰው ምንድን ነው ፓኬጅ አላቸው፣ ለዘላለም ሕይወታቸው ፓኬጅ አላቸው።
ብሩኬ ጥምቀት ያድናል የሚሉት ከመስመጥ ነው መሰለኝ። ቀጥል ቀጥል።
አዎ፣ እንደዛ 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 ነው የሚሆነው።
ከፈለግ ቪዲዮ አለኝ አሳይሃለሁ። በገመድ አስረዋቸው እንዳይሰምጡ ሲያወጧቸው ሲያስገቧቸው ሲያወጧቸው ሲያስገቧቸው እንጂ ጥምቀት ከዘላለም ሞት አያድንም። እሺ ቀጥል።
በነገራችን ላይ ያ እኮ ከክርስቶስ ጋር ሞት መቀበር ነው። ይሄ እኮ ችግራችሁ። ኧረ ጉድ
ችግራችን እሱ ነው አይደል? እሺ አሁን አንዴ አንዴ ወዳጅ ቆይ አንዴ
ላሳይህ። የምታውቁትም አይመስለኝም። እሺ ቻው ቻው። በቃ I think
አይ አይ አትውጣ፣ ቆይ አትውጣ አትውጣ።
እንዴ አትውጣ እንዴ!
አሁን በጣም ስለቸኮልክ እሺ ሰው
ጥቅሱን አመጣው እንዴ? ጥቅሱን
አመጣሁኝ።
ይቀጥል፣ ከዛ እናወራለን።
አመጣ።
Yes sir.
እሺ ስንት ነው? ሐዋርያ ስራ
ምዕራፍ 2 በቁጥር 37 ላይ።
2:37። እሺ ምን ይላል?
አንብብልኝ። መጽሐፍ ቅዱስ አላልኩም፣ በእንግሊዝኛው ነው ያልኩት።
እሺ 37፣ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው።
ቀጥል፣ አንብበው አይዞህ።
ከዛ ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ አለ።
አለቀ። እያንዳንዳችሁ እዛ ያለ በሙሉ በኢየሱስ ክርስቶስ ስም ተጠመቁ ኃጢአታችሁም አየኸው፣ ኃጢአት የሚስተሰረይልህ በጥምቀት ነው።
ጥያቄ ኧረ ጥያቄ ጥያቄ ምን ነበረ? የመቶ አለቃው አይደል እንዴ? ኧረ wait, wait, wait bro, wait. Wait bro, ጥያቄ ኧረ እባክህን፣ ኧረ እባክህን፣ ጥያቄ ምን ነበረ? መቶ አለቃው ከቤተሰቦቹ ጋር ተጠመቀ፣ የ40 ቀንና የ80 ቀን ልጅ አለ ወይም ማስረጃ አምጣ እልሃለሁ። ስለ ጴጥሮስ ንስሐ ግቡና ተጠመቀ።
አይደለም አይደለም፣ እያንዳንዱ ሌል እኮ ነው። እያንዳንዱ ይላል። እያንዳንዱ ማለት everybody ማለት ነው።
መጀመሪያ የመቶ አለቃዋን ቤተሰብ የመቶ አለቃውን ቤተሰብ ይዘና brother mute አድርግና አሁንም ጥቅሱን ፈልግ። ከጠፋብን እነግርሃለሁ።
ኧረ እመጣላለሁ። ሐዋርያ ሥራ ምዕራፍ
በቃ mute አድርገ mute ና አምጣ። በቃ mute ና አምጣ፣ mute አድርግና አምጣ። ከዛ አንድምታውን አሳይቼክ እቱ በሰላም ብዬ ወደ ቤት ትሄዳለህ።
ሐዋርያ ስራ 16 ነው። ሐዋርያ ስራ
አይ አውቄ ነው አውቄ ነው አውቄ ነው brother ፕሪንሰስ፣ አንተ በጌታ ነህ አይደለ?
ሐዋርያ ስራ 16
በቃ mute አድርግ። አውቄ ነው እኔ።
ነው። እኔ ኦርቶዶክስ ነኝ። የሚስቴ account ስለሆነ እኔ ኦርቶዶክስ ነኝ።
አሀ ኦርቶዶክስ ነህ እንዴ?
አንድ mute አድርግ ወዳጅ፣ ከዛ ትቀጥላለህ።
ኦ እሺ፣ mute አድርግ፣ mute አድርግ። እሺ
ሐዋርያ ሥራ ምዕራፍ 10 አውጣና አንብበው። ቶሎ በል፣ ቶሎ ቶሎ እንድንሄድ ወደ ዋናው ምዕራፍ 10 ላይ።
ምዕራፍ 10 ቁጥር ስንት?
44።
44። አንድምታውን ይዛል በዛው። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን ሁሉ የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። የት አለ ቤተሰቡ?
የተገረዙት
ከነ ቤተሰቦቹ ተጠመቀ የሚለው የት አለ?
ከ44 እስከ 48 አነበብከው?
አሃ 48 ድረስ ሊድ። እሺ፣ በልሳኖችም ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። ቁጥር 47፣ በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። ቁጥር 48፣ በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህም በኋላ ጥቂት ቀን እንዲቀመጥ ለመኑት። የት አለ ከነ ቤተሰቦቹ ተጠመቀ የሚል?
Peter preaches the Gentile እና እንዴ እዛ
ጥቅሱንም አታውቀውም እንዴ? Just brother mute አድርግና ፈልግ brother። ከመቶ አለቃ ከነ ቤተሰቦቹ ተጠመቀ የሚለውን 47 አይልማ አይልም።
47 ላይ anyone with hold
ሐዋርያ ስራ 16 ነው።
ይኸው አነበብኩት እኮ።
ለምንድን ነው ሐዋርያ ስራ 16።
16 ላይ ሄድ። እሺ በቃ ሁለተኛው
Mute አርግ ፕሪንሰስ፣ mute አርግ።
16 16 13 እስከ 15
ብሩኬ ልጅ አውርዶ እየረበሸን ነው።
ኧረ አታውርዱኝ እንዴ! ለምን አትፍሩኝ እንጂ እንዴ!
በቃ mute አርጋ mute አርግና በተራ ታወራለህ፣ ትጨመቃለህ በተራ
እሺ
አሁን ይሄ ሰውዬ አሁን በሚስቴ account ነው የገባሁት አለ እና እንዴት ነው በሚኖረው በዚህ መሀል ሰው እድል ሲሰጠው ያወራል።
ችግር የለም።
በቃ ሰው እያወራ ምንም እንትን ሰው የሚያወራ ከሆነ እኔ ለአቅመ ትዳር የደረሰ ሰው ነው ብዬ አላምንም። ምክንያቱም በቃ ተረጋጋ፣ እድል ሲሰጥ አንተ ደግሞ ታወራለህ።
Come here. No, come here.
መረበሽ ስለሚሆን ይሄ ማለት ነው እና እነሱ ይጨርሱ። እሺ ወዳጅ፣ እነሱ ይጨርሱ።
Sit down next to me. Come up.
That's my spot. I'm sitting there.
ኤርሚሻዬ ወንድምነት
No, አንቺ እዚህ ቁጭ በይ መሀል ላይ።
No,
ኤርሚዬ mute አድርገው፣ ኤርሚ mute አድርገው።
ኤርሚ mute አድርገው።
Okay፣ አሁን ቴልጌል መቶ አለቃው ከነ ቤተሰቡ የተጠመቀበትን ጥቅስ አምጣና ከዛ ቀጥሎ እናወራለን።
16።
ስንት? 16 16 ስንት? 16። ይሄን ጥቅስ የፈቱበት መንገድ አለ የሚፈቱበት። አንተ ደስ እንዳለ ከኪስ መፍታት አትችልም። ስለዚህ ቤተክርስቲያን ጋር እናስተዋውቅክ። እሺ፣ ከዛ ትጠይቃቸዋለህ። ስህተት ከሆኑ ሄደህ እነሱን ተሳስታችኋል በላቸው።
ኧረ ምንም አይነት ስህተት የለም።
አሁን mute አድርገው።
እግዚአብሔር አሁን ወደሚቀጥለው ልሂድልህ በእናትህ።
አይ mute አድርገው፣ mute አድርገው። ቡርኬ አንተ አውራ፣ ከዛ አሳያለሁ።
እሺ ለማንኛውም አብረህ እንድታጠና የምፈልገው በኦሪት ጊዜ የነበረው ግርዛት ከጥምቀት ጋር በምን ይመሳሰላል?
ኧረ mute አድርግ brother፣ mute አድርግ፣ mute አድርገው፣ mute አድርገው brother።
ይህችን ነገር ይዘህ ትመጣለህ ስትመለስ።
ቆይ አንድ ወዳጃችን፣ እሺ ሶልዬ ጋር ነው እንዴ ድምጽ የነበረው መሰለኝ እንደዛ። እሺ ወዳጃችን ከላይ ያለኸው ኦርቶዶክሳዊ ወንድም ነኝ ያልከው ፕሪንስ።
አቤት።
እንኳን ደህና መጣክ።
እንኳን ደህና ቆየ።
ባለቤትህ ክርስቲያን ናት?
አዎ።
አንተ ግን ኦርቶዶክስ ነህ።
በሚገባ ልለውጣት ነው።
ክርስቶስን ፍሩ አስገቡት ይላል ከታች ያለው አሞራ የመሰለ ሰውዬ፣ profile ያደረገው ሰውዬ ቀይሮ በእናትህ ይሄን profile በጣም ነው
ብሩኬ መሳደብ ጀምራል። በፊት አልነበረብህም። ተው እንጂ።
አይ የምሬን ነው። Profile ኡን አይተዋል። የሆነ አሞራ ነው የሚመስለው ሰውዬው፣ ክንፍ አለው ምናምን፣ ሊበር የተዘጋጀ አሞራ ነው የሚመስለው።
እሺ አሁን ልሞግትህ።
እሺ እሺ፣ አንተ ኦርቶዶክስ ነህ?
አዎ።
ሚስትህ ክርስቲያን ናት?
አዎ።
እና ለምን ክርስቲያን አትሆንም አንተ?
እንዴ እሷን ልለውጥ እየታገልኩ አንተ።
ኧረ ክርስቲያን ሰው ክርስቲያን ካልሆነ እኮ የዘላለም ሕይወት አይኖረውም። አንተ
ክርስቲያን ነኝ፣ የዘላለም ሕይወት አለኝ። ምን እንደምታወራው?
አንተ ኦርቶዶክስ ነኝ አልከኝ እኮ።
እኮ ቃል ኦርቶዶክስ ክርስቲያን ነኝ፣ የዘላለም ሕይወት ያለኝ።
ሚስትህ ክርስቲያን ናት አይደል?
አዎ፣ አሁን በቅርብ ነው የሆነችው።
እኮ አንተ ግን ኦርቶዶክስ ነህ። እኔ በጣም እድለኛ ነኝ ሚስት በእውነት።
አልጋፋትም። ያው ሆነች ሆነች ነው። የማምን በማያምን ያው እኔ ስለማምን በእኔ ትድናለች።
እሺ፣ ሰው እሷ ክርስቲያን ሆና አድንም እያልክ ነው። ሰው ክርስቲያን ሆኖ አይድንም እያልክ ነው።
ክርስቲያን ናት። እኔ ትክክለኛው ክርስቲያን የሐዋርያት ትምህርት ያለኝ እኔ ነኝ።
እሷስ?
ያው እንግዲህ ያው በመጽሐፍ ቅዱስ ነው የምፈትሸው።
በመጽሐፍ ቅዱስ?
አዎ።
የእሷን ትምህርት። እሺ፣ አሁን ለምሳሌ የዛሬው ርዕሳችን መጽሐፍ ቅዱሳዊ ያልሆነ የህፃናት ጥምቀት፣ መጽሐፍ ቅዱሳዊ ያልሆነው የህፃናት ጥምቀት ይላል። አሁን የህፃናት ጥምቀት መጽሐፍ ቅዱሳዊ ነው፣ የሐዋርያት ትምህርት ነው ብለህ ልትሞግት ነው የገባው?
የህፃናት ጥምቀት ትውፊት ነው።
አይ ትውፊት ሊሆን ይችላል። እኔ አሁን ስለ ትውፊት እያወራው ሳይሆን መጽሐፍ ቅዱሳዊ ነው ወይ?
አዎ፣ መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ።
መጽሐፍ ቅዱሳዊ ነው፣ ሐዋርያቶቹ የሚያውቁት ትምህርት ነው ማለት ነው።
አዎ።
መልካም። ሰው መጽሐፍ ቅዱስ ላይ ታሳየኛለህ ይሄን ትምህርት ማለት ነው።
ከዛ እሺ፣ ጥቅስ ልስጥህ።
አዎ፣ ቆይ ወደ ጥቅስ ከመሄዳችን በፊት መጽሐፍ ቅዱስ ላይ ሰው ያለ እምነት ወይ ደግሞ ህጻናቶች ማመን ስለማይችሉ ማለት ነው፣ እምነት የሌለው ጥምቀት መጽሐፍ ቅዱሳዊ መሆኑን መጀመሪያ አሳየኝ።
እምነት የሌለው ማለት?
ህጻናቶች አያምኑም አይደል?
አያምኑም ያምናሉም አይባልም። ለምሳሌ ጥምቀት የቀደመበት ቦታ አለ መጽሐፍ ቅዱስ ላይ።
እኮ አይ እሺ፣ ምንድን ነው የሚባሉት ህጻናቶች? አይ ያምናሉ አያምኑም የማይባሉ ከሆነ ምንድን ነው የሚባሉት?
ሁለቱም አይባልም። ለምን
እኮ ምንድን ነው የሚባሉት?
ያምናሉም አያምኑም አይባልም።
እኮ ምንድን ነው የሚባሉት?
በቃ ሊያምኑም ይችላል፣ ላያምኑም ይችላል፣ ላያምኑም ይችላል።
አንተ ራሱ አወኩ፣ ካሁን ገና አወኩ። እስካሁን ክርስቲያን አልሆንክም። በኢየሱስ ያን ሁላ ነገር አውርተን እስካሁን ክርስቲያን አልሆንክም። እኔ በቃ በራስህ profile አወኩ፣ ካሁን ገና ማለት ነው። አወኩ፣ እውነት አወኩ። አንተ ለክርስቲያን የተጠጋ እምነት እንዳለህም አውቃለሁ ብዙ ጊዜ ስላወራ ማለት ነው። እና እስካሁን ግን እዛው ነው ያለው። በጣም ነው የሚገርመው። በጣም
አዎ፣ እንዴት እዛው ነው ያለው?
አይ እስካሁን እንዴት ወደ ክርስትና አልመጣም ማለት ጥሩ መረዳት አለ፣ ጥሩ መረዳት አለ።
እንዴ? አሁንም እኮ ክርስቲያን ነኝ እኮ። ከዚህ በላይ ክርስትና አለ እንዴ? ክርስቲያን ነኝ እኮ።
እሺ፣ አሁን ጥቅሱ ሀሳቡ ላይ እናውራና ይሄ ትምህርት ክርስቲያናዊ ትምህርት እንዳልሆነ ላሳይክ።
እሺ።
ህፃናት አያምኑምም ያምናሉም አይባሉም ማለት ሰው ምንድን ነው የሚባሉት?
ለምሳሌ ከሚጠቡ ህጻናቶች ምስጋናን አዘጋጀ የሚል አለ።
እኔ ጥያቄ እሱ አይደለም።
ከሚጠቡ አንደበት።
እኔ ጥያቄ እሱ አይደለም።
ስለዚህ ያምናሉ ማለት ነው።
ኦ ያምናሉ፣ ህጻናቶች ያምናሉ።
ያ።
የ40 ቀንና የ80 ቀን ልጆች ጌታ ኢየሱስ ክርስቶስን አምነው ነው የሚጠመቁት እያልከኝ ነው?
No፣ ተጠምቀው ያምናሉ። እንደ ማቴዎስ 28።
አይ እኔ ተጠምቀው ያምናሉ የሚል እሱን አይደለም ጥያቄ። አምነው ነው ወይ የሚጠመቁት ነው። ከተጠመቁ በኋላ ያምናሉ፣ እሱ ሌላ ጉዳይ ነው የሚሆነው። እሱ ውይይት ይፈልጋል በራሱ። ሲጠመቁ ነው ወይስ ሲያምኑ ነው የዳኑት የሚል ጥያቄ ስለሚያስነሳ እኔ ጥያቄ ግን ሲጠመቁ አምነው ነው ወይ የተጠመቁት በ40ና በ80 ቀናቸው? እሱ ነው ጥያቄ።
ላያምኑ ይችላሉ፣ ላያምኑ ይችላሉ። ግን ጥምቀት የቀደመበት ቦታ ስላለ እንደ ማቴዎስ 28 ተጠምቀው ያምናሉ።
መልካም፣ እሱን ጥቅሱን ማቴዎስ 28 19 ላይ ያለውን ሀሳብ ሂደን እናየዋለን። አንተ እያልክ እንዳለኸው እንዳልሆነ አሳይሃለሁ። ችግር የለውም። እዛ ክፍል ላይ ሄጄ አስጥዬክ ነው የምትወጣው ዛሬ ማለት ነው። እሱን ጥቅስ
አይ እሱን በደንብ አንብቤዋለሁ። እንደገና ደግሞ ዮሐንስ 3 ላይ ያለውም ጥቅስ ይገዛኛል።
ችግር የለውም።
ሰው ሁሉ የሚለው
ችግር የለውም። ችግር የለውም። ሁሉ ሂደና ያልካቸው ጥቅሶች ላይ እናወራባቸዋለን። ሰው ህጻናቶች አያምኑም የሚለውን ተስማማም ማለት ነው አይደል? ላያምኑ ይችላሉ ስላልክ አያምኑም የሚል ሀሳብ
እኔ አያምኑም ያምናሉም አልልም። እኔ አያምኑም ያምናሉም አልልም።
ምንድን ነው የሚባሉት ታዲያ?
ሊያምኑም ይችላሉ፣ ላያምኑም ይችላሉ።
ምንድን ነው የሚባሉት? ሊያምኑ ይችላሉ። ምን ማለት ነው? ምን ማለት ነው? ወይ ያምናሉ ወይ አያምኑም ብለህ መቆም አለብህ። ወይ ደግሞ ሌላ ስም ስጣቸው። አያምኑም ካልክ አያምኑም።
ሌላ ስም የለኝማ። ሌላ ስም
ሰው ያምናሉ እያልከኝ ነው? የ40 ቀንና የ80 ቀን ህጻናቶች ያምናሉ፣ ኢየሱስ ተሰብኳቸው ተረድተው ጌታን ይቀበላሉ እያልክ ነው?
እንደዛ አይደለም።
በቃ እንደዛ ካላልክ አያምኑም እያልክ ነው። መልካም። ሰው ያለ እምነት ተጠምቆ ሲድን ክርስቲያን ሲሆን የሚያሳይ የመጽሐፍ ቅዱስ ጥቅስ ነው።
ክርስቲያኑ እድገምልኝ።
ሰው እምነት የለሽ ጥምቀት ተጠምቆ ክርስቲያን ሲሆን የሚያሳይ የመጽሐፍ ቅዱስ ጥቅስ።
እምነት የለሽ ማለት ሳያምን ከእምነት የሆነ ጥምቀት ነው የሚያድን።
አይ እኔ እምነት የለሽ ጥምቀትን ነው እያወራ ያለሁት። ልክ ህፃናቶች አያምኑም አልከኝ። አሁን ጌታ ተሰብኳቸው ተቀብለው አይጠመቁም ስላልክ ሰው ሳያምኑ ተጠምቀው ክርስቲያን የሆኑበትን የመጽሐፍ ቅዱስ ጥቅስ አሳየኝ።
ቅድም የነገር ከነዚህ ዮሐንስ 3:5 ሰው ሁሉ የሚለው።
አይ ተጠምቆ ነው እያልኩ ያለሁት አሁን